ብልጽግና የማንነት ጥያቄያችንን መልሰዋል፣ ይጠብቅልናል ብለው ያምኑ የነበሩ ኃይሎች ተስፋ እንዲቆርጡና ከፋኖ ትግል ጋር ትግላቸውን እንዲያቀናጁ ይረዳል። በርካታ ሚሊሻዎች የመንግስት ወይም የክልሉ ሚሊሻዎች የነበሩ፣ ታጣቂዎች የነበሩ፣ በብልጽግና ይታዘዙ የነበሩ፣ ፋኖን የሚወጉ የነበሩ አሁን ተስፋ እየቆረጡ አንዳንዶቹ መሳሪያቸውን እየያዙ የፋኖን ትግል እየተቀላቀሉ እንደሆነ ነው የሰማነው። ያለው መረጃ ይሄ ነው። ይሄ ያጠናክራል እንጂ አይጎዳም። እንዲያውም ያጠናክራል። ያኔ ነው እንዲያውም ችግሮችንም ለመፍታት ይጠቅማል ብዬ ማስበው እውነተኛ ድርድርና እውነተኛ ንግግር ተደርጎ ዘለቄታዊ የሆነ መፍትሄ ይሰጣል ብዬ ማስበው የህዝብ ውክልና ያላቸው ቡድኖች በሁለቱም ወገን ተነጋግረው ሰላማዊ የሆነ መፍትሄ ሊያመጡ ይችላሉ ብዬ ማስበው የፋኖ ትግል አሁን ካለበት ደረጃ ይበልጥ አድጎ ተመንድጎ በዚህ የወሰንና ማንነት ጥያቄ ያለባቸው አካባቢዎች ደግሞ በፋኖች እና በህዝብ አስተዳደር ተመስርቶባቸው ከዛ በኋላ ህዝብ ለህዝብ በሚደረግ ግንኙነት መፍትሄ ያመጣል ብዬ ማስበው ከዛ በኋላ ነው። ስለዚህ ጥቅም ይኖረዋል። የአገዛዙ ስሌት ግን ይሄ አልነበረም። የአገዛዙ ስሌት እየተፎከረ ይገባል፣ የአማራና የትግራይ ጦርነት ውስጥ ይገባል። የአገዛዙ ራሱ አስታራቂ ሆኖ ይመጣል። ከአዲስ አበባ ዙሪያ ሳይቀር ዛሬ የአማራን ህዝብ ለመጨረስ እና የዘር ፍጅት ለማድረግ ዝግጅት እየተደረገ ያለበት ጊዜ ነው። ይህን የመሰለ ግዙፍ ጠላት አስቀምጠን እንደገና ደግሞ ትናንትና በሚሊዮን የሚቆጠር ግማሽ ሚሊዮን በላይ ህዝብ የጨረሰ የትግራይ ህዝብ አሁንም እንደገና ጠላት የአማራ ነው ብሎ ከአማራ ጋር ሊዋጋ የሚፈልግ ከሆነ በራሱ ላይ ጥፋት ማወጅ ነው ብዬ ነው የማስበው። በዚህም የሚወሰን የለም። እኔ የፕሪቶሪያ ስምምነትም አይሰራም። የማይሰራበትን ምክንያት ጠቅሻለሁ። አማራ ወኪል የለውም። አማራ መንግስት የለውም። አማራ ወኪል ካለው de facto የሆነ ገና በትግል ላይ ያለ የፋኖ አለው፣ እየተከላከለ ያለ መንግስት ግን ገና አልመሰረተም። ስለዚህ መጠበቅ አለበት ሁሉም ነገር ከአማራ ጋር ድርድር ለማድረግ፣ ከአማራ ጋር ለመነጋገር ይሄን መጠበቅ ነው እንጂ ያለበት። ትግራዮች ራሳቸው even የፌዴራል መንግስቱ አካል እንኳን ባልሆኑበት ሁኔታ ፌዴራል መንግስትም አለ ማለት አትችልም። መንግስትም ይሄን መንግስትም እንደ መንግስት መቁጠርም አይቻልም። ለ international community ውም መንገር ያለባቸው የትግራይ ኃይሎችም የሆኑ የአማራ ኃይሎች መንግስት የለንም። መንግስት ስለሌለን ያሉን የውስጥ ችግሮች በተለይ ከአጎራባች ክልሎች ጋር ያሉን ችግሮች መንግስት ሲኖረን ይሄን መንግስት አስወግደን ተደራድረን እንፈታለን በሚለው ማመን ካላመጡ በስተቀር። አንድ ሰላማዊ ሰልፍ ተደርጎ ነበር ሰሞኑን። የትግራይ አክቲቪስቶች በአንድ በኩል፣ የኦሮሞ አክቲቪስቶች በሌላ በኩል፣ ሁለቱም ግን ጸረ አብይ የሆነ ስሎጋን ይዘው በተለያየ በአንድ ቦታ ተገናኙ እንጂ በየራሳቸው ዓላማ ነው የወጡት። ግን የሁለቱን አንድ የሚያደርገው ሁለቱም ጸረ መንግስት ሆነው ነው የወጡት። ይሄ ነገር አማራ ቢጨመርበት፣ ይሄ ነገር ደግሞ በየግል አቅደን ከምንወጣ በጋራ አቅደን ሁላችንስ ብንወጣ ኢትዮጵያኖች በሙሉ የትኛው ብሔረሰብ ነው ተለይቶ በዚህ ስርዓት ተጠቃሚ ነኝ ብሎ የቀረው? እሱ በኦሮሞ ህዝብ ነው ሊነግር የሚሞክረው። ኦሮሞዎችም ወጡ ተቃውሞ፣ ትግራይ ወጣ፣ አማራስ አብሮ ቢወጣ ከነሱ ጋር አማራ ለብቻው ከሚወጣ አብሮ ቢወጣስ? ይህንን ነው አርቀን ማሰብ የሚያስፈልገው። ይህንን አርቀን እያሰብን ወደ አንድ የሚያመጣ ነገር፣ ልዩነታችንን እያጠበበ የሚመጣ ነገር፣ ችግሮቻችንና ልዩነታችን ሁሉ ደግሞ በዛሬ እንደማይፈቱ አውቀን ከዛ በፊት ግን ይሄ ስርዓት መነቀል እንዳለበት አውቀን በመለስተኛ ፕሮግራም ስርዓቱን ለመቀየር ጥረት ቢደረግ እኔ የወራት ጊዜ ብቻ የሚበቃው ይመስለኛል። ይሄንን ማድረግ ብንችል ከቻል በወራት ጊዜ ውስጥ ይሄ ስርዓት ብዙ ጉዳት ሳያደርስ።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ የቀድሞ የኢትዮጵያ አየር ኃይል የሰው ሀብት አስተዳደር ውስጥ በኃላፊነት አገልግለዋል። እዚህ አትላንታም ባሉበት በተመሳሳይ ኃላፊነት እያገለገሉ ይገኛል። ባለው ወቅታዊ ሁኔታ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እንደወትሮ በሻለቃ አጥናፉ በቀለ ፈቃድ አንተ እያልኩ ውይይታችንን እንቀጥላለን። ጤና ይስጥልኝ ሻለቃ አጥናፉ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ በጣም ደህና ነኝ። ስለጋበዝከኝ በጣም አመሰግናለሁ። አድማጮቻችንም እንደምን ሰነበታችሁ። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ። እንደው ከወቅታዊ ጉዳይ ለመጀመር በተለይ በሰሜን ሸዋ የባህር ኃይል ኮማንዶ የተባሉትን አሰማርተናል የሚል ከቀናት በፊት አገዛዙ መግለጫ የሰጠበት ሁኔታ ነበር። እንግዲህ ቀደም ሲል በነበረው የሰራዊት አደረጃጀት ውስጥም በኃላፊነት ጭምር አገልግለሃል። እንደው አንተ በምታውቀው ደረጃ የባህር ኃይሉ እንደዚህ አይነት ምድር ውጊያ እንግዲህ ኮማንዶ የተባለው፣ Republican Guard የተባለው ሁሉ በተለይ ሸዋ ለአዲስ አበባ ይቀርባል በሚል የኦሮሚያ ልዩ ኃይል፣ የኦሮሚያ ሚሊሻ ያልገባ ሰራዊት የለም ወደዛ አካባቢ። በሌሎች አካባቢዎች እንደተደረገ ሁሉ ግን እንደ ኮማንዶ የተባለው ኃይል በርከት ብሎ እንዲገባ የተደረገበት ነው። ያ ሲመታ ደግሞ አሁን የባህር ኃይልን ኮማንዶዎች ያስገብተናል ወደ ሰሜን ሸዋ ተባለ። አሁን እንደምንሰማው ደግሞ እንደውም የተማረኩ አድሚራሎች ሳይቀር ለፋኖ ስልጠና ይሰጣሉ እየተባለ ጥያቄ እስከ መጠየቅ የደረሰበትና ፋኖች አይተውት የማያውቀውን መሳሪያ ሁሉ እያስረክቧቸው የመጡበት እንቅስቃሴ አለና ስርዓቱ እየተጠናከረ ነው ወይ? እንግዲህ የባህር ኃይል ኮማንዶዎች እንደው አንተ በምታውቀው ቀደም ሲል በነበረው የኢትዮጵያ ባህር ኃይልም በመደበኛ ውጊያ ውስጥ የተሳተፉበት ጊዜ ነበር ወይ?
እሺ፣ አመሰግናለሁ ሀብታሙ። እንግዲህ ይሄ አገዛዝ እኮ የሚነግረን ነገር ሁሉ፣ የሚሰጠን መግለጫ ሁሉ፣ የሚያቀርቡት ስትራቴጂና ታክቲክ ሁሉ በወታደራዊም ይሁን በፖለቲካው እንዲሁም በዲፕሎማሲው ኢትዮጵያም የማታውቀው በዓለም ላይም ታይቶ የማይታወቅ ነገር ነው እየሰማንም እያየንም ያለ ነው። የባህር ኃይል በመጀመሪያ ደረጃ የባህር ኃይል ባህር ሳይኖረን መስርቻለሁ ሲል ከዛሬ 5-6 ዓመት በፊት ነው ይህን ነገር መሰረትን ያሉት። የባህር ኃይል ሳይኖር ወታደሩ ሳይሰለጥን አድሚራል ነው መጀመሪያ አዛዥ ነው ያቋቋሙት ወይም የሰየሙት። ያ ሲያስቀን እንደገና ይህንን ባህር ኃይል በፈረንሳይ እገዛ ወደ 300 የሚሆኑ ማሪን ኮማንዶዎችን ጭምር የያዘ የባህር ኃይል አሰልጥናል ብሎ መግለጫ ሰጡ። የዚህ ተልእኮ ደግሞ በህንድ ውቅያኖስ ወይም በቀይ ባህር አካባቢ ያው ከሶማሌላንድ ጋራ በሞከሩት የባህር ኃይል ቦታ ስምምነት መሰረት ያዘጋጁት ጦር ነበረ። ይሄ ጦር እና ዋና ተልእኮ ግዳጁን እንዲወጣ የሚጠበቀው እንደ ስሙ ሁሉ በባህር ላይ ነው እንጂ ባይሆን እንደው ጣናን እንኳ ቢጠቀሙ እና ባህር ዳር አስገብተው ምናልባትም ያን ዙሪያ ለመጠበቅ እንግዲህ ዋናው በመርከብና በጀልባ የሚጠቀም ነው። ኮማንዶም ቢሆን ባህር ኃይል ስም ከሰጠው ስራው ይኸው ነው። ከዚህ ውጭ ከውሃ ውጭ በተለይ ደግሞ በሰሜን ሸዋ ተራሮች እና ጋራዎች ላይ የምታሰማራው ተዋጊ ኃይል ከባህር ኃይል ጋር ምንም ግንኙነት የለውም። ምንም ቅርርብም የለውም፣ ግንኙነትም የለውም። የሚያስቅ ነው፣ የሚያስገርም ነው። ያለ ምክንያት ግን ያደረጉት አይመስለኝም። አንደኛ ነገር መደበኛ ሰራዊታቸው already ላሽቆ አልቋል። በተለይ በሰሜን ሸዋና በጎጃም ያልሞከሩት አይነት የሰራዊት አይነት የለም። አለ የሚባለው የአየር ወለድ ኮማንዶ ሰሜን ሸዋ ውስጥና ጎጃም ነው ያለው አሉ የሚባሉት። ከዛም አልፎ ደግሞ ልዩ ስልጠና የተሰጣቸው ራሱኑ አብይ አህመድንና አገዛዙን ካድሬዎች ወይም ከፍተኛ ባለስልጣኖችን እንዲጠብቁ Republican Guard ብሎ ልዩ ስልጠና ሰጥቻለሁ ብሎ በተለያዩ show ዎች ያሳየን ኮማንዶ ስም የተሰጣቸው ሰዎች እነሱም እንዲሁ በብዛት በሰሜን ሸዋ ውስጥ ተሰማርተው ብዙዎቹ አልቀዋል፣ ብዙዎቹ ተማርከዋል። እየሆነ ያለው ይሄ ነው እና ይሄ የሚያሳይህ ምንም ከ military strategy ጋር የተያያዘ ነገር የለውም። ነገር ግን በአንድ ሰራዊት ሲያልቅ ወይም አገዛዙ ሰራዊቱን ማለቁንና የመጨረሻውን ያለውን የመጨረሻውን መተኮስ የሚችለውን ሁሉ ጠርቶ የሚያዋጋበት ጊዜ በደርግም ጊዜ አይተናል። መጨረሻ ላይ በነበሩት ውጊያዎች አሁን ባህር ኃይል በምድር ጦር ውስጥ ይዋጋሉ ይላልከው ምጽዋ በነበረው ጦርነት ላይ ምጽዋን ለመያዝ በተደረገው ጦርነት ላይ ራስን ለመከላከል ለማጥቃት ሳይሆን የባህር ኃይል ጀግኖች ከፍተኛ መስዋዕትነት ከፍለዋል። ካዴቶች ምረቃ ላይ ነበረ ወረራው የተካሄደው። ምጽዋን ለመያዝ ሻዕቢያ ያኔ የሞከረው በዛን ጊዜ በጣም በርካታ የሆኑ የባህር ኃይል ጀግኖች ከግዳጃቸው ውጭ ከተማዋን ለማዳን ከፍተኛ መስዋዕትነት ከፍለዋል። እና አንዳንድ ጊዜ የተለያዩ የጦር ክፍሎች ለምሳሌ ባህር ኃይልም ሁን አየር ኃይልም ሁን ከተሰጠህ ግዳጅ ውጭ የህዝቡን ለመከላከል የጨበጣ ውጊያ የምትገባበት ጊዜ አለ። በነገራችን ላይ በአየር ኃይልም ቢሆን በተለይ በሶማሌ ጦርነት ጊዜ ብዙ ጊዜ ድሬዳዋ የነበረው base ያን ጊዜ እነ ጀነራል ፋንታ እና ጀነራል አማሃ ሻለቆች ነበሩ፣ በራሪዎች ነበሩ። እዛ አካባቢ ያለው ጦር ኮማንደር ጀነራል ያኔ ሻለቃ የነበሩት በኋላ ጀነራል የሆኑት ፋንታ በላይ ነበሩና እነዚህ ሰዎች በታሪክ ውስጥ አንድ ሁልጊዜ የሚነገርላቸው ጀግንነት አለ። ድሬዳዋ በቀጥታ በሶማሌ ጦር ከበባ ውስጥ ገብታ በነበረበት ጊዜ የአየር ኃይል ቴክኒሽያኖች ግዳጃቸው አይደለም፣ ቴክኒሽያኖችም መኮንኖችም ፓይለቱም ምድር ተዋጊውም ሁሉም መሳሪያ አንስቶ የከተማዋን ለመከላከል የጨበጣ ውጊያ ገብቶ የከተማዋን ሳያስደፍራት ያዳናት አንዱ አየር ኃይል ነው ድሬዳዋን። እና እንዲህ አይነት ነገሮች በባህር ኃይልም በአየር ኃይልም ከግዳጅ ውጭ የሚፈጸሙ እዛው ባለበት ቦታ ላይ ህዝብ ለመከላከል ከጠላት መጥቶ ሲከብህ ሲያይህ አይ እኔ ምድር ጦር አይደለሁም እና አልዋጋም አትልም። እዛው ፊት ላይ ባለውን ነገር አንስተህ የምትሰለጥነውም እንደዛ ነው። መጀመሪያ ማንኛውም ወታደር የሚሆን ባህር ኃይልም ሁን አየር ኃይልም ሁን መሰረታዊ ስልጠና የምትወስደው ለዛ ነው። መሰረታዊ ውትድርና ስልጠና ይሰጥሃል። ያ ማለት ወታደር ነህና ማንኛውንም ግዳጅ በአካባቢ ራስን ለመከላከልም ይሁን አካባቢን ለመከላከል ጥቅም ላይ ልትውል ትችላለህ። ይሄ ከዛ በፍጹም የተለየ ነው። ግዳጅ የተሰጧቸው እነኚህ ሰዎች ባህር በሌለበት ሲቋቋሙም ደግሞ ምንም እቅድና ፕላን በሌለው ባህር ኃይል አቋቁም ያለሁ ብሎ መሳቂያ የሆነበት ሁሉም እቅድ የከሸፈበት በመጀመሪያ በኢሳያስ ጋር በተደረገው ስምምነት ነበረ እነዚህ ባህር ኃይሎች ተቋቁመው ቀይ ባህር ላይ ይሰፍራሉ ተብሎ የታሰበው። ያ ሳይሆን ሲቀር በሶማሌላንድ በኩል ታሰበ፣ እሱም ከሸፈ። በጣም በርካታ ገንዘብ የወጣበት ስልጠና ነው። ፈረንሳዮች ሙሉ እገዛ ያደረጉበት መርከቦችና ጀልባዎች፣ ፈጣን ጀልባዎች ሁሉ የተገዙና የተዘጋጀበት ፕሮጀክት ነበረ። ይህ ፕሮጀክት ከሽፏል እና እነኚህ ሰዎች አሁን የሚሰሩት ስራ የላቸውም። ስለዚህ ያለው አማራጭ ሰራዊት ሲጠፋ የዕውር ድንብር ተግባር ለመፈጸም እንጂ ስልጠናቸውም ራስን ከመከላከል ባለፈ በተራራና ጋራ ላይ ሄደው ውጊያ መርተው ወይም ተዋግተው ጠላት ለማሸነፍ የሚያስችል ስልጠናም የላቸውም፣ አይኖራቸውም። ምክንያቱም መሰረታዊ ተግባራቸው ስላልሆነ ማለት ነው። ስለዚህ ይሄ ያገዛዙ የመጨረሻው ደረጃ መድረሱን የሚያሳይ ነገር እንጂ ከወታደራዊ ስልትና ስትራቴጂ ጋር ምንም ግንኙነት የለውም ለማለት ነው።
ከልብ አመሰግናለሁ። እንግዲህ በሌላ በኩል ያው በፋኖ በኩል እየተወሰዱ ያሉ ራስን የመከላከል እርምጃዎች የጠነከሩ መምጣቱ አንዱ ማሳያ መሆኑን አገዛዙ ምን ያህል ኃይሉ እየተሽመደመደ እንደመጣ እንደ ማስረጃ እየተጠቀሰ ያለበት አለ። በሌላ በኩል እንግዲህ ቀደም ሲል አንስተነዋል። አብይ አህመድ ያው ሰሜነኞች ብሎ ወይም ሴሜቲክ የሚለውን ኃይል ቆርጦ ለመጣል ሁለቱን ኃይሎች በተለይ አማራና ትግራይን በጦርነት ውስጥ ለማቆየት እቅድ እንዳለው በተደጋጋሚ ሲገለጽ የቆየበት አለ። ጦርነቱን ተከትሎ እንግዲህ ሂሳብ እናወራርዳለን በሚል አማራ ላይ የዘመተው ኃይል ደግሞ የትግራይ ወጣቶችን ካስጨረሰ በኋላ አብይና ህወሓት ያደረጉትን የፕሪቶሪያ ስምምነት መሰረት አድርጎ ያው ስምምነቱ ተግባራዊ እንዳይሆን ከመጀመሪያ ጀምሮ ኃላፊነት ያለበት አብይና ጓደኞቹ ህወሓት ትጥቅ እንዲፈታ ያልተደረገበት አለ። አሁን ደግሞ ሰሞኑን ያው በተለይ ደብረጽዮን የተገኘበት ስብሰባ ከነጌታቸው ረዳ ጋር ሆኖ አብይ ጋር ለመጀመሪያ ጊዜ ሄደው ከተወያዩ በኋላ ራያ ላይ ተደጋጋሚ ትንኮሳዎች ነበሩ። የሰሞኑ የተጠናከረ እርምጃ ነው። እንግዲህ በአካባቢው ያለው አስተዳደር መፍረሱ፣ የወረዳ አስተዳዳሪውን ያገዛዙ ስልጣን አስጠባቂ ጦር ለህወሓት ድጋፍ ሰጥቶ የገደለበት፣ ሚሊሻዎች፣ ሰላማዊ ሰዎች የተገደሉ የተዘረፉበት እንቅስቃሴ አለ። እንግዲህ ዓለም አቀፉ የረድኤት ድርጅት፣ ዓለም አቀፉ የተባበሩት መንግስታት ድርጅት አንዱ አካል የሆነው ኦቻ ከ29 ሺህ በላይ ተፈናቃዮች ከራያ ሰሞኑን በተወሰደው ወረራ መፈናቀላቸውን የጠቀሰበት ሂደት አለና በተለይ ሻለቃ አጥናፉ ደጋግመህ እንደው ይሄን ለማሳሰብ ሞክረሃል። ከዚህ በኋላ ትግራይና አማራን ወደ ጦርነት ውስጥ የሚያስገባ ትንኮሳ ውስጥ መሄድ አያስፈልግም። ራያና ወልቃይትን የጦርነት መነሻ ምክንያት አድርጎ በጦርነት ችግሩን ለመፍታት መሞከር ይሄ የሁለቱም ኃይሎች ውድቀት ነው የሚል ከዚህ ቀደም ለማስጠንቀቅ ሞክረሃልና ምናልባት አሁን ህወሓት ያው የለመደውን ነገር እንደሚያደርግ በተደጋጋሚ ስናነሳ ነበር። ሌሎችም ሲያነሱ ሲያስጠነቅቁ ነበር። የሆነው ነገር እሱ ነውና ሰሞኑን ያለውን ወቅታዊ ሁኔታ ራያ አካባቢ በፋኖ በኩል የተሰጡትን መግለጫዎች፣ የህወሓት ሰዎች ነገሩን ለማስተባበል የሄዱበትን ርቀት እንዴት ነው እያየሁ ያለው?
Well፣ መቼም ይሄ በጣም አሳዛኝ ክስተት ነው። እንዳልከው በእኔ በኩል በጣም በተከታታይም በቋሚነትም የእኔ አመለካከት ብቻ ሳይሆን እውነትም ነው ብዬ ማምነው አንድ ነገር አለ። የእነዚህ ሁለቱ ህዝቦች እንደ ህዝብ የአማራና የትግራይ ህዝብ መጻኢ ዕድል የተያያዘ ነው። የተያያዘ የሚያደርገው በጣም በርካታ ታሪካዊ መሰረት አለ፣ መነሻ አለ።
አንድ። ሁለተኛ ደግሞ ያጋጠመን አሁን ዛሬ ያጋጠመን ጠላት ጸረ ኢትዮጵያ የሆነ፣ ጸረ ሕዝብ የሆነ፣ ጸረ አማራም፣ ጸረ ትግራይም፣ ጸረ ኦሮሞም፣ ጸረ ማንም ኢትዮጵያዊ የሆነ አገዛዝ መጀመሪያ ትኩረት ያደረገው ይህን የሰሜኑን ሕዝብ ለማጥፋት ነው። በእኔ ግምገማም ሆነ በርካቶች አሁን እየተስማሙበት የመጡት መጀመሪያ በጣም በአነስተኛ ሰዎች ይታመንበት የነበረው የትግራይ ወረራ ሲጀመር የትግራይ ጦርነት ከፍተኛ ቅስቀሳ ተደርጎ የውሸት ፕሮፓጋንዳ ጭምር ተጨምሮበት ለጦርነት ዝግጅት ተደርጎ የትግራይ ህዝብ ወረራ ሲፈጸምበትና ወደ ግማሽ ሚሊዮን በላይ የሚሆን ህዝብ ሲያልቅ፣ ከዛ ያን ተከትሎም ደግሞ በአማራም በአፋርም ያንኑ ያህል የሚያህል ህዝብ ሲፈናቀልና ሲያልቅ ያንም የተናገርነው ነገር ይሄ ነገር ነገ ተራው የአማራ ነው የሚል ነበረ ያስጠነቀቅነው። እኔ አቋሜ ከረጅም ጊዜ በፊት ጀምሮ አሁን ከአንተም ጋር ውይይት በምናደርግበት ጊዜ አድማጮቻችን የሚያስታውሱት ነው፣ ይሄው ነው። እኔ አቋሜ አሁንም አይቀየርም። ነገር ግን በተግባር ይሄን ነገር ለማዋል አሁንም ቢሆን የአማራና የትግራይ ኤሊቶችን በለው አገዛዙም በለው ማንኛውም ወያኔ ወይም ጊዜያዊ አስተዳደሩን ጨምሮ ወይም ደግሞ በአማራ በኩል ይሄንን ቅስቀሳ የሚያደርጉ ኃይሎች ያልገባቸው ካሉ እውነቱን ለመናገር ያው ራስን ጠልፎ መጣልና ራስን ወደ ጥፋት መውሰድ አድርጌ ነው ማየው። ይሄ አሁን ሰሞኑን የተከሰተው ክስተት መነሻውና ሴራው የተጠነሰሰው በራሱ በፌዴራል መንግስትና በአብይ አህመድ መሆኑ ግልጽ ነው። አስቀድሞ መግለጫ የተለያዩ ቅስቀሳዎች ይደረጉ ነበረ። አንድ የፈሩት ነገር አለ። የፈሩት ነገር ምንድን ነው? በአማራና በትግራይ ህዝብ መካከል በትግሉም መካከል የመቀራረብም የመለሳለስም ስሜት፣ መሳሪያ በዛ በኩል ይመጣል፣ ሰዎች ሄደው ታክመዋል፣ ፋኖች የሚል የተለያዩ እውነትም ይሁን ውሸት የሆኑ ቅስቀሳዎች ሲያደርጉ የነበረው ያለ ምክንያት አይደለም። እዚህም ውጭ ሀገር ባሉ በሁለቱም ማህበረሰብ ውስጥ ያሉ አንቂዎች በትግራይም በአማራም ከዚህ በፊት የነበረው ጽንፈኝነት፣ ጥላቻ በሁለቱ ማህበረሰቦች መካከል የነበረውን እያመከኑትና እያፈረሱት የሁለቱ ህዝቦች መቀራረብ እንዲመጣ የፋኖን ትግል የፍትሃዊ ትግል ነው ብሎ እስከ ማመን ድረስ የሚደርስ ቅስቀሳ ሲደረግ ይሄ ለአገዛዙ ከፍተኛ ስጋትና መርበትበትን የፈጠረ ነገር ሆኗል። በዚህ ምክንያት የግድ ይሄ ህዝብ ወደ ግጭትና ወደ ውጊያ የሚያስገቡት ነገሮች እንዲፈጠሩ ከፍተኛ ቅስቀሳ ያደረገው ማዕከላዊ መንግስቱና የብልጽግና ፓርቲ ነው። የብልጽግና ፓርቲ ስንል የአብይ አህመድ ፓርቲ፣ በአብይ አህመድ የሚመራው የአማራ ብልጽግና ፓርቲ ጭምር ማለት ነው። ይሄ ቦታ የራያ በማን ቁጥጥር ነው? በፋኖ ቁጥጥር አልነበረም።
ሻለቃ አጥናፉ ይቅርታ፣ ምናልባት የአራት ኪሎ ብልጽግና የአማራ ብልጽግና የሚባለው ዞሮ ዞሮ የአብይ አህመድ ታዛዥና ባሪያ ስለሆነ የአማራን ህዝብ የሚወክል አይደለም የሚል ተደጋጋሚ ከዚህ ቀደም ያወጣቸውን መግለጫዎች ለጌታቸው ረዳ መግለጫ መልስ መስጠት ያለበት ራሱ አብይ አህመድ እንጂ ባህር ዳር ላይ ያስቀመጣቸው ባንዳዎች አይደሉም። እነዚህ ተላላኪዎች የአማራ ህዝብ ጠላቶች መሆናቸው በግልጽ የተነገረበት የታየበት እንቅስቃሴ ነው። በየትኛውም ደረጃ የአማራን ህዝብ ጥቅም ለማስጠበቅ ሳይሆን የአብይና ጓደኞቹን አጀንዳ ይዘው በአማራ ላይ የዘመቱ ሰዎች ናቸው። ስለዚህ የአራት ኪሎ ጉዳይ ብቻ ነው ወይ? አሁን የራያ ወረራ ህወሓትና አብይ አህመድ ግንባር ፈጥረው የፈጸሙት አይደለም ወይ? ህወሓትን ከዚህ ተጠያቂነት ውስጥ ማውጣት ይቻላል?
No፣ ህወሓትን ከዚህ ተጠያቂነት አላዋጣውም፣ ላዋጣውም አልችልም። ምክንያቱም ይሄን እኮ ነው ወደዛ እየተንደረደርኩ እየመጣሁልህ ነው ያቋረጥከኝ። ዞሮ ዞሮ ይሄ ግጭት እንዴት ተነሳ? በዚህ ግጭት ውስጥ ተዋናያኖችን ማን ናቸው ነው። ተዋናዮቹ እና ይሄ ግጭትና ጦርነት እንዲጀመር የፈለጉት በመጀመሪያ ደረጃ ህወሓት ይሄን ግጭት ይፈልገዋል አይፈልገውም? ይፈልገዋል ብዬ አላምንም። ቢፈልገው ኖሮ ወደዚህ ግጭት ለመግባት ጦር አሰልፎ ወልቃይትንም እንዲወር ራያንም እንዲወር ግብዣ ተደርጎለታል። ከዚህ በፊት ይሄ ስምምነት ከተደረገ በኋላ ተዋጉና ውሰዱ፣ በእኛ በኩል ከበር እናደርጋለን የሚል ጥያቄ እንደነበረና ይህን ጥያቄ አንቀበልም እንዳሉ በይፋ እነሱም ተናግረዋል። በተግባር የሚያየነው ጉዳይ ነው።
በእነሱ በኩል ሊጫወቱ የሚፈልጉት ጥቅምና የፖለቲካ ግብ ሊኖራቸው ይችላል። ህወሓቶች ማለት ነው፣ ወይም የጊዜያዊ አስተዳደሩ ይህን ኃይል ተስማምተሃል፣ የተስማማኸው የትግራይን የቀድሞ ግዛቶች ልትመልስ ነው በፕሪቶሪያ ስምምነት መሰረት፣ ተዋጋም አሳምንም፣ እኛ በስምምነቱ መሰረት ተግባራዊ እንድታደርግ እንፈልጋለን የሚል አቋም ነበራቸው። ይህን አቋም በተደጋጋሚ ሲናገሩ ሰምተናል፣ የህወሓት ኃይሎች ማለት ነው። በእኔ በኩል የኔ እምነት በተደጋጋሚ ከአንተም ጋር ውይይት በምናደርግበት ጊዜ የተናገርኩት ነገር አለ። የፕሪቶሪያ ስምምነት የሚሆን ማይክ ሀመር ወይም የምዕራቡ ዓለም ወይም አብይ አህመድ የትግራይን ጥቅም የሚያስጠብቅ የሚመልሰው መሬት የለም። ይሄን ማመን ያስፈልጋል። ሁለቱም ኃይሎች ይሄን ማመን አለባቸው። አማራ በመጀመሪያ ደረጃ የራሱ የሆነ ተወካይ የለውም፣ በመንግስትነት ደረጃ ማለት ነው። አሁን ዛሬ አማራ የህልውና ትግል እያደረገ በፋኖ አማካይነት ባለበት ወቅት እና እነዚህ አካባቢዎች ደግሞ በፋኖ ቁጥጥር ስር በአጋጣሚ አለመሆናቸው በራሱ የፈጠረው ችግር አለ። በእኔ እምነት የፋኖ እንቅስቃሴ ሲጀመር አንዱ የአማራ ትግል አንቀሳቃሽ ሞተር የነበረው የማንነትና የወሰን ጥያቄዎች ናቸው። እነዚህ ኃይሎች ከፋኖ ትግል ጋር ተጣምረው ትግሉን መጀመሪያውኑ ቢጀምሩት ኖሮ ዛሬ ወልቃይትም ሆነ አሁን ራያ ይሄ ችግር የተፈጠረበት አካባቢ በፋኖ ቁጥጥር ስር መሆን ነበረ። ሌሎቹን በርካታ ወረዳዎችንና አውራጃዎችን ፋኖ ትግል ተቆጣጥሮ እያለ እነዚህ ኃይሎች እነዚህ አካባቢዎች ግን የአማራ የትግል መነሻና ምክንያት ናቸው እያል አሁንም በብልጽግና ስር መሆናቸውና የማንነትና የወሰን ጠያቂ ነን ብሎ የሚሉ ኮሚቴዎች ራሳቸውን ለብልጽግና ማሳደራቸው የከፈተው ከፍተኛ ውዥንብር አለ። ይህንን ዝም ብዬ ላልፈው አልችልም። ሁላችንም ዝም ብለን ማለፍ ያለብን አይመስለኝም። በዚህ ምክንያት የተፈጠረ ግጭት አሁን በህወሓቶች በኩል ደግሞ በተሳሳተ ስሌት አሁንም አብይ አህመድ ይህን ጥያቄ ይመልስልናል ብለው ማመናቸው በራሱ ችግር ነው፣ አግባብ አይደለም ባይ ነኝ እኔ። ሁለቱ ህዝቦች፣ ሁለቱም የህልውና ትግል ያለባቸው ህዝቦች ዛሬ ማድረግ ያለባቸው ህልውናቸውን ለማስጠበቅ የሚያስችል የጋራ ትብብር አድርገው ይህን ስርዓት የጋራ ህልውናቸው ጠላት የሆነውን አስወግደው ከዛ በኋላ ሁለቱ ህዝቦች ተወካዮች ሲኖሯቸው ህዝቡ ያመነበት ተወካይ ሲኖር ሰላማዊ በሆነ መንገድ መደራደርና መነጋገርና ጥያቄውን መመለስ ይቻላል ብዬ ነው የኔ ማምነው ይሄ ነው። ከዚህ በተረፈ አብይ አህመድን ወይም የብልጽግና መንግስትን እንደ አደራዳሪ እንደ ሰጭና ከልካይ አድርጎ ሁለቱም ወገን by the way ሁለቱም ወገን ነው የምወቅሰው፣ የማንነት ጥያቄ ኮሚቴዎችንም ነው የምወቅሰው። ምክንያቱም እነሱም ለአብይ አህመድ አድረው አብይ አህመድ ይሄንን ጥቅም ያስጠብቅልናል ብለው አምነዋልና፣ የትግራይ ኃይሎችም አሁን ዛሬ የፕሪቶሪያን ስምምነት አብይ አህመድ ወይም የፌዴራል መንግስቱ ጋር እየሰራን ነው ሲሉ እነሱም ትልቅ ስህተት እየፈጸሙ ነው። በአብይ አህመድ በዚህ ስርዓት የሚፈጠር ችግር የሚወሳሰብ ችግር እንጂ የሚፈታ ችግር አይኖርም፣ ዘላቂ ጥቅምም አይኖርም ሁለቱን ህዝብ ከማጥፋት በስተቀር። እና እኔ የማየው በዚህ ነው ባጭሩ። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። በሌላ በኩል እንግዲህ ጦርነት አንደግፍም፣ ጦርነት መቅረት አለበት፣ በአማራ ህዝብና በትግራይ ህዝብ መካከል ጦርነት አይገባም ይባላል። ነገር ግን ህወሓት ሰሞኑን ጦርነት ከአብይ ጋር ግንባር ፈጥሮ ያደረገበት እንቅስቃሴ አለ። እንግዲህ ራያ ውስጥ የነበረው ትንኮሳ በተደጋጋሚ የነበረ ነው። ምንም ሰዎች ሲሞቱበት የነበረው በተደጋጋሚ ሚሊሻዎች፣ የአካባቢ የበታች ሹሞች ሲገደሉበት የነበረ እንቅስቃሴ ነው። አሁን እንቅስቃሴው የሰፋ ነው። ካላማጣ በተጨማሪ ሌሎች ወረዳዎች፣ አካባቢዎችም በስም የሚጠቀሱ የተለያዩ ቀበሌዎችም በዚህ እንቅስቃሴ ውስጥ የህወሓት ሰዎች የገቡ፣ የአካባቢው አስተዳደር ፈርሶ በተቃራኒው ጽህፈት ቤት እስከ ማቋቋም የደረሱበት እንቅስቃሴ አለ። በጉልበት ይህንን እንደሚያደርጉ ከአብይ ጋር ተመሳጥረው ይህንን ለመውሰድ የተጀመረ እንቅስቃሴ አማራ ላይ ጦርነት የተከፈተበት አንዱ ምክንያት አብይ እነዚህን አካባቢዎች ለነሱ አስረክቦ ሁለቱ ኃይሎች ሁለት ሀገር ለመፍጠር ነው። እንግዲህ የፕሪቶሪያው ስምምነት ዋናው ዓላማ ከላይ ከላይ ያለው ሁለቱም ተኩስ ለማቆም ሰላም ለማምጣት ይባል እንጂ የአብይ አህመድ የሚመራው የኩሽ ግዛት የሚለውን በኦሮሞ የበላይነት አቋቁሟለሁ የሚለውን ግዛት ለመመስረትና ህወሓት ደግሞ ታላቋን ትግራይ መስርቶ ራሱን እነ ወልቃይት ራያን ከአፋር የሚይዘውንም ይዞ ለመገንጠል ከቻለም ደግሞ ከኤርትራ ጋር ኢሳያስን መንግስት ጥሎ እስከ አሰብና ምጽዋ ድረስ ያካተተ ግዛት የመመስረት እቅድ ነው ያለው። አሁን ከፕሪቶሪያው ስምምነት በኋላ ህወሓት አንድም ቀን የፌዴራል መንግስቱ ጋር ጥያቄ አቅርበው አያውቅም። ወይም የትግራይ ጊዜያዊ አስተዳደር እንደ አስተዳደር እንግዲህ ትግራይን የሚወክል አስተዳደር በፌዴራል የተባለው መንግስት ጋር እንደ ሌሎቹ ክልሎች ተወካይ የለውም። ፌዴሬሽን ምክር ቤት ውስጥ የለም። የምክር ቤት አባላት የለም። የምርጫው ጊዜ ያለፈባቸው ቢሆንም ምርጫ ያስመርጠው ደግሞ የፓርላማ አባላትም አላኩም። ያ የሚያሳየው በግልጽ ምንድን ነው? አይናገሩ እንጂ ሁለት ሀገር ለመፍጠር የተደረገ ስምምነት ነው የሚለውን በተጨባጭ በተግባር ያረጋገጠ ነውና ህወሓት ሰሞኑን ያደረገውን ወረራ ህወሓትን ከተጠያቂነት በማውጣት ህወሓት ጦርነት እንዳልከፈተ፣ ጥቃት እንዳልፈጸመ፣ ከአብይ ጋር ግንባር እንዳልፈጠረ አድርጎ በአንድ በኩል አብይን ብቻ መውቀስ፣ አብይ ከህወሓት ጋር ግንባር ፈጥሮ የራያ የአላማጣ ወረዳ አስተዳዳሪ ከመግደል ባለፈ የፈጸማቸው ግፎች አሉ። ሚሊሻዎች ገለዋል፣ የአብይ ወታደሮች፣ በእነሱም በኩል የተፈጸመ ጥቃት አለ። ይሄንን አድርጎ በአንድ በኩል በአብይ በኩል ያለው ወገን ህወሓትን ተጠያቂ ብቻ የማድረግ፣ በህወሓት በኩል ደግሞ ያለው አብይን ብቻ ተጠያቂ በማድረግ እንዲህ አይነቱ የፖለቲካ ቁማር ዘላቂ ሰላም ያመጣል ወይ? ጦርነት አንፈልግም የሚሉ የትግራይ አክቲቪስቶች፣ ጦርነት አንፈልግም የሚሉ የህወሓት አጋፋሪዎች ሁሉ ዛሬ ደግሞ የጦርነቱ ተጠያቂ አራት ኪሎን አድርጎ እነሱን ራሳቸውን ከተጠያቂነት በማውጣት ዘላቂ ሰላም ማምጣት ይቻላል ወይ?
Well፣ ዘላቂ ሰላም ለማምጣት ቅድም የጠቀስኩልህ ነው። ዘላቂ ሰላም ለማምጣት የሁለቱም ኃይሎች በተለይ የአማራና የትግራይ ኃይሎች የህልውና ትግል እና የህልውና አደጋ እንዳለባቸውና የህልውና አደጋ ዋናው ቁጥር አንድ የትግራይ ህዝብም ሆነ የአማራ ህዝብ ለማጥፋት ታጥቆ የተነሳው ቆርጦ የተነሳው የአብይ አህመድ ብልጽግና መንግስት መሆኑን ማወቅ ነው፣ ማመን ነው። ከዚህ ውጭ ያሉ አሁን አንተ ያልካቸው ሁለት ሀገር ለመፍጠር ትግራይን ገንጥሎ ለብቻ ሀገር ለመፍጠር ከብልጽግና ወይም ከአብይ አህመድ ጋራ የውስጥ ስምምነት አለ ስለሚለው እኔ 100% እርግጠኛ ሆኜ ይህን ለመቀበል እቸገራለሁ። የምቸገርበት ምክንያት አለኝ። አንደኛ የትግራይን መገንጠል በራሱ ብልጽግና ፓርቲ ወይም መንግስት ወይም አብይ አህመድ በራሱ ምቾት የሚሰጠው አይሆንም። ትግራይ ተጠናክሮ ተገንጥሎም ይሁን የኢትዮጵያ አካል ሆኖ በኢትዮጵያ ፖለቲካ ላይ ሚና እንዲኖረው አይፈልግም። ይህን እንደማይፈልግ ደግሞ የህወሓት ፓርቲውን በራሱ ህገወጥ አድርጎታል። ህገወጥ አድርጎ ራሱ በሰየመላቸው የምስለኔ ጊዜያዊ አስተዳደር ነው አሁን የትግራይ ህዝብ እየተመራ ያለው። የትግራይ ማህበረሰብ አሁንም ታፍኖ በረሃብ እየተሰቃየና ቁልቋልና ቅጠል እየበላ ነው ወጣቱ ያለው። ህዝቡ እየመነመነ በተራ በተራ እያለቀ ነው ያለው። ይሄንን የሚያደርግ እና ከዚህ በፊትም ደግሞ ከግማሽ ሚሊዮን ህዝብ በላይ በአሰቃቂ ሁኔታ የጨረሰ የአብይ አህመድ መንግስት ለትግራይ ህዝብ በዚህ መንገድ ከነሱ ጋር ዶልቶ ሁለት ሀገር ለመመስረት የጋራ እቅድ አላቸው የሚለው ነገር በየግላቸው የየራሳቸው ምኞትና አስተሳሰብ ያላቸው ኃይሎች አይኖሩም እያልኩ አይደለም ሁለቱም። ነገር ግን ሁለቱ ግን ተመካክረው ግባቸው ይሄ ቢሆን ኖሮ ሁለቱም እኮ ሰራዊቶቻቸውን አንድ አድርገው አማራን በቀጥታ መውጋት ይችሉ ነበር። ያን እያደረጉ አይደለም የትግራይ ኃይሎች። ዛሬም ለመጠንቀቅ ሞክረዋል። ለመጠንቀቅ ስልክ ሰራዊት ይዘው ገቡ ላለመባል ሞክረዋል። መግባታቸው በራሱ ስህተት ነው ብያለሁ። በተለይ በአማራና በትግራይ ህዝብ መካከል እየተፈጠረ ያለውን መልካም የድባብ ጥላሸት የከተተ ነገር ሰርተዋል። ስህተት ነው፣ ትክክል አይደለም። ስህተት ብቻ ሳይሆን በራሳቸው ጥቅም ላይም ተጻራሪ የሆነ ድርጊት ነው የፈጸሙት የትግራይ ኃይሎች። ይህንን በራሱ ለመግባት መሞከራቸው በዚህ ወቅት የአማራ ህዝብ በራሱን ህልውና እንትን ለማድረግ ራሱን ለመከላከል በጦርነት ላይ ባለበት ይህን የጋራ ጠላት አድርገው በማየት ፋንታና ቢችሉ መተባበር ባይችሉ ደግሞ ዳር ቆመው ማየት ሲገባቸው በዚህ ሰዓት ሌላ ቁርሾ የሚፈጥር ነገር በዚህ በራያ በኩልም ሆነ በሌሎቹ የማንነት ጥያቄ ባላቸው በኩል ለመግባት መሞከር ለአማራም ከፍተኛ አደጋ ነው፣ ለእነሱም ከፍተኛ አደጋ ነው። በሁለቱ ህዝቦች መካከል ሊፈጠር እየታሰበ ያለውን እየተጣረ ያለውን ነገር ደግሞ ውሃ የሚያስፈላ ነገር ነው። በዚህ በኩል ትግል መደረግ አለበት። ማወቅ ያለብን እኔ ነገሮችን እያባባስን የ conspiracy theory እንዲህ ብለው ነው እንዲህ አድርገው ነው፣ እንዲህ ሊያደርጉ ነው ከምንል በ positive ነገሩ እንዲመለስ አሁንም ከፍተኛ ጥንቃቄ፣ ስሌት ያለው የፖለቲካ የዲፕሎማሲ ጥረት፣ ህዝብ ለህዝብ ጥረት መደረግ አለበት ብዬ ነው የማስበው። አለበለዛ ምንድን ነው የምንሆነው? በአብይ አህመድ ወጥመድ ውስጥ ነው የምንገባው ሁለታችንም፣ ትግራይም የአማራውም። በሱ ውስጥ ወጥመድ ገብተን ፊታችንን አዙረን እርስ በርሳችን ተኩስ የጀመርን ቀን ከኋላችን ከአብይ ሰራዊት ጋራና ከአብይ ወራሪ ሰራዊት ጋራ፣ ከፊታችን ከጀርባችን ደግሞ ከህወሓት ታጣቂዎች ጋራ ትግል ገጥመን ሊመጣ የሚችለውን የፖለቲካ ችግር ማሰብ ያስፈልጋል። ወታደራዊ ችግር ማየት ያስፈልጋል። ለማንኛችንም አይጠቅምም። ራሳችንን እናጥፋ ሁለታችንም ካላልን በስተቀር ይሄ የሁለቱ ጦርነት የሁለቱን ችግር ለማባባስ የሚደረገው ሙከራ በሁለቱም ወገን በአማራም ይሁን በትግራይ ጥቅሙ ለአብይ አህመድና ይህን አገዛዝ እድሜውን ለማራዘም ብቻ ነው የሚጠቅመው። ምናልባትም የትግላችን የጀመርነውን የአማራ ትግልም የሆነ የትግራይም በራሱን የህልውና sustain ለማድረግ የሚያደርገውን ትግል በረሃብ አደጋ ላይ በሚሊዮን የሚቆጠረው ህዝብ እልቂት እንዲቀጥል ከማድረግ ውጭ የሚያመጣላቸው ጥቅም የለም። ዛሬ በቁራጭ መሬት በወሰን የምንጣላበት ጊዜ አይደለም። ዛሬ ከሁሉም ከመሬትም ከምንም በላይ የህዝባችን የሁለቱም ህዝብ አደጋ ላይ ነው፣ ለጥፋት አደጋ ላይ ነው። በየቦታው ቤታቸው ቀለም እየተቀባ በማንነታቸው በአማራነታቸው በአዲስ አበባ ዙሪያ ሳይቀር ዛሬ የአማራን ህዝብ ለመጨረስ እና የዘር ፍጅት ለማድረግ ዝግጅት እየተደረገ ያለበት ጊዜ ነው። ይህን የመሰለ ግዙፍ ጠላት አስቀምጠን እንደገና ደግሞ ትናንትና በሚሊዮን የሚቆጠር ግማሽ ሚሊዮን በላይ ህዝብ የጨረሰ የትግራይ ህዝብ አሁንም እንደገና ጠላት የአማራ ነው ብሎ ከአማራ ጋር ሊዋጋ የሚፈልግ ከሆነ በራሱ ላይ ጥፋት ማወጅ ነው ብዬ ነው የማስበው። በዚህም የሚወሰን የለም። እኔ የፕሪቶሪያ ስምምነትም አይሰራም። የማይሰራበትን ምክንያት ጠቅሻለሁ። አማራ ወኪል የለውም። አማራ መንግስት የለውም። አማራ ወኪል ካለው de facto የሆነ ገና በትግል ላይ ያለ የፋኖ አለው፣ እየተከላከለ ያለ መንግስት ግን ገና አልመሰረተም። ስለዚህ መጠበቅ አለበት ሁሉም ነገር። ከአማራ ጋር ድርድር ለማድረግ፣ ከአማራ ጋር ለመነጋገር ይሄን መጠበቅ ነው እንጂ ያለበት። ዛሬ ራሳቸውም አንተ በጠቀስከውም ሆነ እኔም ቅድም ጠቀስ ለማድረግ እንደሞከርኩት ትግራዮች ራሳቸው even የፌዴራል መንግስቱ አካል እንኳን ባልሆኑበት ሁኔታ ፌዴራል መንግስትም አለ ማለት አትችልም። መንግስትም ይሄን መንግስትም እንደ መንግስት መቁጠርም አይቻልም። ለ international community ውም መንገር ያለባቸው የትግራይ ኃይሎችም የሆኑ የአማራ ኃይሎች መንግስት የለንም። መንግስት ስለሌለን ያሉን የውስጥ ችግሮች በተለይ ከአጎራባች ክልሎች ጋር ያሉን ችግሮች መንግስት ሲኖረን ይሄን መንግስት አስወግደን ተደራድረን እንፈታለን በሚለው ማመን ካላመጡ በስተቀር ዳኛ ይሄ መንግስት ነው ብለው ይሄን መንግስት ቅቡልነት ለመፍጠር በ international community የሚደረገው ጥረት በራሱ ይሄን መንግስት እድሜውን የሚያራዝም ነገር ነው። እኔ ይሄን መንግስት ለምን አቃለን እንደምናየው አልገባኝም። ይሄ መንግስት ወይም ይሄ ስርዓት፣ እኔ መንግስት ለመጥራት ብሎ ለመጥራት የሚያስቸግር ስርዓት በቃ ይሄን ህዝባችንን ለመጨረስ የመጣ መሆኑን እኮ አየን። ከዚህ በላይ ምን እስኪሆን ነው? ከዚህ በላይ እንግዲህ በሚሰጡን ሴራና አጀንዳ እየተጠለፍን እየሄድን እርስ በርሳችን የምንዋጋ፣ አማራ ከኦሮሞ፣ ኦሮሞ ከአማራ ወይም ከትግሬ ወይም ከቤንሻንጉል ጋር የምንወጋጋ ከሆነ እኔ ጥፋቱ ከዚህ በፊትም ተናግሬያለሁ፣ የአብይ አህመድ ወይም የብልጽግና አይደለም፣ የራሳችን ነው የሚሆነው። የስህተት ነው። ምንም አይነት ተአምር በአሁኑ ጊዜ ከአማራ ህዝብ ጋር የሚያቃቅር ድርጊት ውስጥ የትግራይ ኃይሎች መግባት የለባቸው። ቢችሉ መተባበር ነው፣ ባይችሉ ደግሞ ዝም ብሎ ማየት ነው። ማገዝ ካልቻሉ ግን ማገዝ ያለባቸው ነው የሚሆነው። ምክንያቱም መጻኢ ዕድላቸው አንድ ነው። መጻኢ ዕድላቸው የሁለቱም መጥፋት ወይም መዳን። ከዛ በተረፈ አንዱ ድኖ አንዱ የሚቀጥልበት ሁኔታ እኔ አይታየኝም በየትኛውም የፖለቲካ ስሌት ባየው በግራና በቀኝ። ስለዚህ ይሄንን ለመገንዘብ ከባድ መሆን ያለበት አይመስለኝም። ግን ተደጋጋሚ ስህተት፣ በተደጋጋሚ ተመሳሳይ ስህተት የምንሰራ ከሆነ ችግሩ አሁንም ያገዛዙ ሳይሆን የራሳችን ነው፣ የራሳችን ነው። ብዙ መታረም ያለበት ነገር አለ በእኛም በኩል በአማራው ትግልም በኩል ከማንነት ጥያቄዎች ጀምሮ ማለት ነው፣ ጠያቂዎች ጀምሮ የተሰሩ ስህተቶች መታረም አለባቸው። የፋኖ የትግል አካል ቢሆኑ ኖሮ ይሄ ሁሉ አይፈጠርም ነበር። አሁን መደራደር የነበረበት ዛሬ ፋኖና የትግራይ ኃይሎች ይሆኑ ነበረ። ዛሬ የማንነት ጥያቄ የተነሳባቸውና የትግሉ መነሻ የሆኑ አካባቢዎች በብልጽግና ተጠልፈው በብልጽግና እንትን ውስጥ ገቡ። ዛሬ ለቅሶ። ስለዚህ የራሳችንን ችግር አለበት። እዚህ አሁን ለደረስንበት ችግር እና ውስብስብ የሆነ ነገር፣ ለህዝቡም ግራም ያጋባ ነገር፣ ለፋኖቻችን እውነቱን ለመናገር በጣም ፈተና የሆነበት ነገር ማለት ነው። ነገር የማንነት ጠያቂዎቻችን የተሳሳቱት የፖለቲካ ስሌት ነበረ። ይሄን አርመው አሁንም ትግላቸውን ከፋኖ ጋር ማቀናጀት አለባቸው። አካባቢዎችን ጥያቄው የአማራ ጥያቄ ነው እስካል ድረስ በፋኖ ቁጥጥር ስር ቢሆን ኖሮ ዛሬ መደራደር የነበረባቸው ፋኖና የትግራይ ኃይሎች ሆኑ ነበረ። ብልጽግና እዚህ ውስጥ የሚያገባው ነገር የለም፣ መኖርም አልነበረበት በመሰረቱ። እና ችግሩን በአንድ ወገን ብቻ አድርገን አናየው፣ የሁሉም ስህተት አለበት ለማለት ነው። አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው የሴራ ፖለቲካ ይባል ምን ይባል፣ በነገራችን ላይ ማንም ሽሩሩ የሚል የለም። የትግራይ መገንጠል ከፈለገ የራሱ የትግራይ ህዝብና የትግራይ ፖለቲከኞች ጉዳይ ነው። በዛ ጉዳይ ለቅሶ የሚቀመጥ ያለ አይመስለኝም። ነገር ግን ከፕሪቶሪያው ስምምነት ከጓዳ ድርድሩ በኋላም ሆነ ከጓዳ በይፋ ተደረገ የተባለውም ዞሮ ዞሮ የጓዳ ድርድር ስለሆነ የኢትዮጵያ ህዝብ ከነሱ ከተደራዳሪዎቹና አደራዳሪ ነን ካሉት ታዛቢ እንግዲህ ዞሮ ዞሮ አሜሪካ ነች አንበሳውን ድርሻ የምትይዘው። አፍሪካ ህብረት የይስሙላ አጫዋች ነው። ዞሮ ዞሮ አፍሪካ ህብረት የሚባል የአሜሪካ አስተዳደርም ሌሎችም በዛ ውስጥ የነበሩ ህወሓትና አብይ አህመድ ያደረጉት ስምምነት በይፋ የተነገረው ስምምነት ተግባራዊ አልተደረገም፣ ፈርሷል። ያው ህወሓትም ከከባድ እስከ ቀላል መሳሪያ ይፈታል ተብሏል፣ አልፈታም። ህወሓት እንዳይፈታ ማድረጉን አብይ አህመድ ለአውሮፓ እስከ መናገር የደረሰበት ሂደት አለ። አማራ ላይ ጦርነት ተከፍቷል። ከስምምነቱ በኋላ ትግራይ የኢትዮጵያ አካል እንዳልሆነች እኮ በተግባር ታይቷል። የኢትዮጵያ አካል ሆና ከሆነ ወይም ህወሓት ወይም የትግራይ ጊዜያዊ አስተዳደር የሚባለው የኢትዮጵያ አካል ከሆነ እኮ በፌዴራል የተባለው መንግስት እንግዲህ በምንም መንገድ ጠንካራ የሚሆን አይሁን አለ የተባለው መንግስት እንግዲህ ትግራይን የሚወክል አስተዳደር እዛ ውስጥ ውክልና ማግኘት አለበት። ሚኒስትሮች ካቢኔ ጋር መሰብሰብ አለበት። አሁን እየሆነ ያለው የጊዜ ጉዳይ ነው። ትግራይ ጣጣዋን ጨርሳ እዚህ ያወደማችሁትን ገንብታችሁ በዚህ በኩል ደግሞ ግዛታችን ነው የምንለው መልሳችሁ የማንነት ጥያቄውን ደፍጥጠው የራሳቸው ሀገር ለመመስረት የወሰኑበት እንቅስቃሴ አካል ካልሆነ ከአመት ከምናምን በኋላ ከዚህ ስምምነት ላይ በፓርላማ ውስጥ ያልተወከለ ትግራይ፣ በፌዴሬሽን ምክር ቤት ያልተወከለ ትግራይ፣ በሚኒስትርና በፌዴራል መንግስት መዋቅር ውስጥ ያልተወከለ ትግራይ የዚህ አካል ነው ወይም አሁን ባለው የኢትዮጵያ አስተዳደር ውስጥ ነው ያለው ብሎ ጨፍኑ ላሞኛችሁ ካልሆነ በስተቀር እኔ ይህን ብዙ ማሄድ የማልፈልግበት ምንድነው የትግራይ ፖለቲከኞች ጉዳይ ስለሆነ ዘላቂ ሰላም የሚያስፈልገው ተገነጠልክም አልተገነጠልክም እዛ አካባቢ ሰላም ማግኘት አለበት። በጉልበት ጥቅሜን አስጠብቃለሁ የሚባለው ነገር ዛሬ ተወስደዋለ፣ ነገ ተመልሷል። እሱ ምንም ጥርጥር የለውም። ስለዚህ ለሁለቱ ህዝቦች ዘላቂ ሰላም ያስፈልጋል። ተገነጠለም ተለየ ምንም አለም በሰላም መኖር ነው መታሰብ ያለበት የሚለው ነገር ላይ ነው እንጂ ከአብይ አህመድ ጋር ቆምረን አማራን አዳክመን አማራ ተከፋፍሎ ተዳክሞ ሁለት ሀገር እንመሰርታለን የሚለው ቅዠት እሱ ጋር ደግሞ ራሱን የቻለ ችግር አለው የሚለው እንቅስቃሴ ነው። አማራ ጋር ጦርነቱን ጎትተው ካመጡ በኋላ አፋር ጋር ምን ያህል የትግራይ ወጣቶች እንዳስጨረሱ እዛው ይምከሩበት። ዞሮ ዞሮ ግን ህወሓትን ከተጠያቂነት በማዳን ጦርነት አንፈልግ የሚለው ወይም በዚህ ትንኮሳ በዚህ ወረራ ውስጥ ህወሓት እጁ እንደሌለበት አድርጎ እየቀረበ በሌላ በኩል ደግሞ አማራና ትግራይ ሊዋጋ ይገባ የሚለው የትግራይ ፖለቲከኞች ወይም ማህበራዊ አንቂዎች የሚያደርጉት ቅስቀሳስ በተጨባጭ ውጤት ያመጣሉ? እንዲህ አይነቱ ጨፍኑ ላሞኛችሁ ይሰራሉ? የአማራ ህዝብ እዛ አካባቢ ያለ ኮሚቴ ከብልጽግና ጋር ተለጠፈ ማለት የአማራ ህዝብ የህልውና ጥያቄ የማንነት ጥያቄ እንደው ይደፍጠጥ ማለት አይደለም እና ይህንንስ እንዴት ነው የሚታየው?
Well፣ ቅድም እኮ በትንሹ በስሱ ለመመለስ ሞከርኩኝ እና እኔ ህወሓትን ከተጠያቂነት የሚያድን አስተያየት አልሰጠውም። ሌላውን የ public opinion ወይም የህወሓት ደጋፊዎች የሚናገሩትን ነገር ከሆነ ያነሳው፣ እንግዲህ በሁሉም ማህበረሰብ በእኛም አካባቢ በትግራይ community ም አካባቢ ፌዴራል መንግስትን በሚደግፉና በሚቃወሙትም አካባቢ የአስተሳሰብ አንድነት አይጠበቅም። መቼም በጣም በርካታ አንዳንድ ጊዜም እርስ በራሱ የሚጣረስ አስተያየት ነው ያለን እኛ እንኳን በራሳችን ማለት ነው። መቼ አንድ አይነት አቋም አለን በብዙ ነገሮች ላይ ማለት ነው። ቅድም በነገርኩህ በማንነት ጥያቄዎች እስካሁን ድረስ ከፋኖ ትግል ጋራ አለመቆራኘታቸው በራሱ የፈጠረው ነገር እኮ ትልቅ ሰንካራ ነው። ያ በእኛም በኩል ችግር እንዳለ ነው ያመለከትኩት። በሌሎችም በኩል ደግሞ በተለይ ደግሞ አካባቢ ስታይ እዚህ በዲያስፖራውም ይሁን አገር ቤት ውስጥም ባለው ራሱ በጊዜያዊ አስተዳደር ውስጥና በፖለቲካ ፓርቲዎች መካከል በጣም ከፍተኛ ችግር አለ። ይሄንን ተናግረዋል። ችግር እንዳለባቸው የሚታይ ነገር መሆኑን እና ይህ ችግር ደግሞ ችግር ሆኖ እንዲቀጥል አንዱ የከፍተኛ የሆነ ሴራ የሚያሴረው ራሱ የአብይ አህመድ መንግስት ነው። ምክንያቱም ጊዜያዊ አስተዳደሩ ሲመሰረት ጀምሮ የጊዜያዊ አስተዳደሩ መሪዎች እንዴት ነው የተመረጡት? በፌዴራል በአብይ አህመድ እኮ ነው appointed የሆኑት። ይሄንን መዘንጋት የለብንም። ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚዳንት እንዲሆን መመሪያ የተሰጠው በአብይ አህመድ ነው። ይሄን ካላደረጋቸው አልቀበልም ነው ያላቸው። ስለዚህ እነሱ ለዛ ለምን መሳሪያ ሆኑ? የራሳቸው ድክመት ነው። እነሱ ይነጋገሩበት። በዛ ምክንያትም ደግሞ እርስ በርሳቸው አለመግባባትም መወቃቀስም 30 40 ቀን ተሰብስበው እርስ በርሳቸው ሲነታረኩ መዋል፣ አንዱ አንዱን ማጋለጥ፣ አንዱ አንዱ ላይ ሌላ ቁማር እብን እርስ በርስ ለመጠፋፋት ድረስ ችግር እንዳለባቸውም አንዘንጋ። የተረጋጋ አስተዳደር እንዳላቸው እንደ ድሮው ህወሓት ዛሬ በትግራይ ውስጥ ሙሉ ቁጥጥር አለው። እርስ በራሱም ደግሞ የፖለቲካ አመራሩ ውህድ የሆነ ወጥ የሆነ አመራር አለው ብለን አንጠብቅም። ብዙ ችግር እንዳለ የምታየው ከሚሰጧቸውም አሁን መግለጫዎች በራያ አካባቢ የሆነውን ነገር አንዳንድ ጊዜ ይሄ ስምምነቱ በሰላም እንዳይፈጠር የሚፈልጉ ኃይሎች ናቸው ጦር ይዘው የተጠጉት እንጂ እኛ አይደለንም የሚል እኮ እነ ጀነራል ታደሰ ወረደ መግለጫ ሰጥተዋል። እና ሁሉን ነገር በእንትን አንየው ማለት ነው፣ በቁማር በማታለል አድርገን አንየው። አንድ እውነትም ችግርም እንዳለባቸው ማሰብ ያስፈልጋል ማለት ነው። እርስ በርሳቸው ችግር አለባቸው፣ ምንም የሚያጠራጥር ነገር እኮ የለውም። እና ችግር አለባቸው። በዛ ያ ችግር በሚፈጥረው ምክንያት እኛ አንዳንድ ጊዜ መጠራጠር ያለብንን ነገር አጉልተን እንድናየው ሊያደርገን ይችላል። አሁን አንተ የምትለውን ነገር ማለት ነው። ከዛ በተረፈ ግን እኔ ሙሉ conspiracy፣ ሙሉ የህወሓት ትብብር ወይም የጊዜያዊ አስተዳደሩ የትብብር የትግራይ ከአብይ አህመድ ጋር እየሰራ ነው የሚለውን ነገር እኔ አልገዛውም። ቅድም እንዳልኩ ነው፣ አልገዛውም። አብረው እየሰሩ ናቸው ብዬ አላምንም። ነገር ግን ሽርፍራፊ ጥቅሞችን ለማግኘት የሚያስችል፣ በተለይም ደግሞ international community ው ጫና እንዲያደርግ በዚህ ስምምነቷ በሚሉት መንገድ የእነሱ ጦርነቱ ሳይገቡ ራሱ እንዲፈጽምላቸው የሚፈልጓቸው ነገሮች ላይ ግፊት ሊያደርጉ ይችላሉ። ይሄ ግን ስህተት ነው ነው እኔ እያልኩ ያለሁት። ምክንያቱም በዚህ ጫና የሚመጣ ዘላቂ የትግራይ ጥቅም አይኖርም፣ አይመጣም። አብይ አህመድ ከዚህ ጨዋታ ውጭ መውጣት አለበት። ከአስታራቂነት፣ ከሰጪ ከልካይነት መውጣት አለበት። ተስፋ መቁረጥ አለበት በዚህ መንግስት ነው። ተስፋ መቁረጥ ያለበት አማራውም ትግራዋዩም ነው። ይህ የራሳችንን እድል በራሳችን እንወስን እንዳልከው ነው። አብረን እንኳን መኖር አንፈልግም የሚል ሀሳብ ካላቸው በመነጋገር እኮ አሁን እንዳልከው ይቻላል። መጨራረስ የለብንም። ነገር ግን አንዱ አንዱን በብልጠትና በዘላቂነት ሊጎዳ በሚችል መንገድ ከሆነ ጦርነቱ የጊዜ ጉዳይ ነው እንጂ vicious circle ነው የሚሆነው። ዛሬ ወልቃይት አላግባብ ሄደብን ያለው የአማራ ማህበረሰብ መልሶ ተቆጣጠረ፣ ራያን ተቆጣጠረ። ነገ አሁን ራያን ተቆጣጥሬያለሁ ብሎ ቢያስቡ ነገ ደግሞ እንደገና የአማራ ኃይሎች ደግሞ ተነስተው ተዋግተው ያን ቦታ claim ያደርጋሉ። በጦርነት የሚፈታ ነገር የለውም። በጦርነት የሚፈታ ነገር አለመኖሩን ካሰብን ወደ ጦርነት አማራጭ እና ወደ ግጭት ያለ ምክክር የሚደረግ ስምምነት በሁለቱን ወገኖች የበለጠ ከማጠራጠርና የበለጠ የዚህን አገዛዝ እድሜ ከማራዘም የተረፈ የሚፈይደው ፋይዳ የለም። የሚመልሰውም መልስ የለም። የህዝባችንን ሰቆቃ ያራዝመዋል። ስለ ቦታ ብቻ አይደለም ማሰብ ያለብን። ዛሬ ማሰብ ያለብን ስለ ህዝባችን ነው። የትግራይ ህዝብ በረሃብ እየተገረፈ ነው። የአማራ ህዝብ በሚሊዮኖች ተፈናቅሏል፣ በረሃብ እየተገረፈ ያለ፣ አሁን እንዲያውም ኮሌራ ሳይቀር በተወሰኑ ወረዳዎች ላይ እየተዛመተ ያለበት፣ የረሃብም የጦርነትም የጥፋትም የጄኖሳይድም እልቂት ተደግሶ የሚጠብቀው ማህበረሰብ በዚህ ሰለባ ውስጥ ገብቶ መዋኘትም አጀንዳ ሆኖ እኔ እናንተም በዚህ መንገድ መነጋገራችን የሚዲያውንም እና ዓለም አቀፉንም ሆነ ሀገራዊ ፖለቲካውንም ይሄን ስርዓት እንዴት አድርገን ነው እድሜውን የምናሳጥረው ብለን መመካከር በሚገባን ጊዜ ዛሬ እርስ በርሳችን በራሱ በዚህ ሁኔታ መነጋገራችን በራሱ ያሳፍረኛል። አንድ መሆን አልነበረበትም። የትግራይ ኃይሎች ከዚህ መታገስ አለባቸው። ይሄንን ለማድረግ ቁጥጥርና እዝ አላቸው ወይ እነሱ የሚለውንም ጥርጣሬ ውስጥ በማስገባት በእኛ በኩል፣ እኔ በአማራ በኩል wisdom ያስፈልጋል ባይ ነኝ። ብልሃት ያስፈልጋል፣ ዘዴ ያስፈልጋል፣ calculation ቀመር ያስፈልገዋል። ይሄ ዘለን የምንገባበት ነገር አይደለም እና ነገሮችን ሁሉ ቅድሚያ የምንሰጣቸውን ነገሮች ማወቅ ያስፈልጋል። ይሄ የተጀመረው የአማራ ተጋድሎ እንዳይከሽፍ፣ የአማራ ተጋድሎ ላይ ጥላሸት የሚፈጥር፣ የሚበትን፣ እርስ በርሳችን የሚከፋፍል ነገር እንዳይፈጠር ጥንቃቄ ያስፈልጋል። እንዲያውም ይሄን አጋጣሚ ለተሻለ እድል እንጠቀምበት እንችላለን። በዚህ በካድሬነት እና ስርዓቱን በማመን የማንነት ጥያቄን ያስመልስልኛል፣ ይጠብቅልኛል ብሎ ያሰቡ ኃይሎች የወልቃይትም ሆነ የራያ አካባቢ ዛሬ ተስፋ ቆርጠው ትግሉን መቀላቀል አለባቸው። ትግሉን ሲቀላቀሉ ለፋኖ ትግል፣ ለአማራ ተጋድሎ ትግል ተጨማሪ ኃይልና አቅም ይፈጥራል። ይሄን ወደ ጥሩ ነገር እንጠቀምበት። ከጎንዮሽ ከዚህ ከትግራይ ኃይሎች ጋር ያለውን ትግል የተሳሳቱትን ስህተት እንዲያርሙ ግፊት ማድረግ፣ አላስፈላጊ የሆኑ እንደው ይሄ conspiracy የሆነ እንትን ውስጥ እንተው፣ የፈለጋቸውን ያስቡ። እኛ አማራ መተማመን ያለበት ከዚህ በኋላ በራሱ ነው። በራሱ ክንድ፣ በራሱ ትግል፣ በራሱ ማህበረሰብ ነው ማሰብ ያለበት። በአብይ፣ በወያኔ፣ በኤርትራ ወይም በሌላ በጎረቤት ሀገር አይደለም ማሰብ ያለበት። በራሳችን ክንድ እንድንተማመን የሚያደርጉ ሁኔታዎች ተፈጥረዋል። ያን ማጠናከር ነው። ይሄን ካደረግን ደግሞ ሁሉን ችግራችንን በኃይልና በጉልበት እንፈታለን ብለን ደግሞ እንደ አብይ ጀብደኛ፣ እንደ ወያኔ ጀብደኛ ደግሞ መሆን የለብንም። ወደ እነሱ መንገድ ከሄድን እንደነሱ ሆን ማለት ነው። የጦርነት ዛሬ አንድ ትንንሽ ጦርነቶች ልናሸንፍ እንችላለን። ነገር ግን የህዝቡን ጥቅም፣ ዘለቄታዊ ጥቅም በሚያስጠብቅና ጦርነት ሁለተኛ እንዳይደገም ለማድረግ የሚቻለው compassionate የሆነ ትግል ስታደርግ ነው። Compassionate in a sense ጠብ ጫሪነትን ያራቀ ማለት ነው። አሁን ፋኖዎቻችን የሰጡት መግለጫ በጣም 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 የበሰለ መግለጫ ነው። ተንደርድረው እንዴት ወያኔ ደፈረን ብለው ወደ ራያ ጦር ይዘው ይዘምታሉ ብለው ነው የጠበቁትና አብይ ከኋላም ሊወጉት ያን ፋኖን ትግል ሊበትኑት ማለት ነው። ያን አላደረጉ። ያ ማለት ግን ዝም ብለው ያሉ ማለት አይደለም። የአማራ ህዝብ ጥያቄ ያለባቸው ቦታዎች መፈታት ያለባቸው፣ የትግራይም ህዝብ ጥያቄ ያለባቸው ቦታዎች በሁለቱ ህዝቦች እንዲፈቱ ነው ጥረት መደረግ ያለበት እንጂ በኃይል፣ በሴራ፣ አንዱ አንዱን ተጠቅሞ በሚደረግ አሻጥር የሚደረግ ነገር ለሁለቱም ህዝቦች ጥቅም የሚያመጣ አይደለም። ይሄንን አለመሆኑን እና የአማራ ትግል ዛሬ እያሳየ ያለው የበሰለ response አገዛዙን አስደንግጦታል። እንደዚህ አልጠበቁም። ዛሬ የፈለጉት ይሄን ጦርነት የራያን ለትግራይ ጥቅም ብለው ነው ብለን አናስብ። ለትግራይ ጥቅም ብለው አይደለም ራያን ለመመለስ የሞከሩት፣ ተመሳጥረውም አይደለም። ይሄን የሞከሩት ይሄ የራያ ሁኔታ በአማራና በትግራይ መካከል ሊፈጠር እየተሞከረ ያለውን ሰላማዊ ግንኙነት እንደገና ወደ ጦርነት ለመውሰድና ሁለቱ ህዝቦች ሲዋጉ ልክ መጀመሪያ የዛሬ 2 ዓመት 3 ዓመት የጀመሩትን ጦርነት ባደረጉበት ቅስቀሳ መልክ ዛሬ የአማራ ህዝብ፣ የአማራ ፋኖ ትግሉን አይኑን ከአገዛዙ ነቅሎ አካኪ ዘራፍ እያለ ወደ ትግራይ እንዲዘምት ነው የተፈለገው እንጂ እኔ የሁለቱ የፖለቲካ ቁጭ ብሎ ቀመር አድርጌ አልወስደውም። እኔ ስህተት ይመስለኛል አቶ ሀብታሙ፣ በጣም ከይቅርታ ጋር ምልክ የተወሰኑ ሰዎች አያስቡም እያልኩ አይደለም፣ ግን እንዲህ አድርገን ካሰብን wrong ነው የሚሆነው። ይሄንን ካሰቡ ማን ከለከላቸው? የትግራይ ኃይሎች እኮ ሰራዊት አላቸው እንዳልከው ነው። እኔ by the way ሰራዊትን ትጥቅ ማስፈታትንም ሆነ የትግራይን ሰራዊት በመበተን በኩል የተለየ አስተያየት ነው ያለኝ።
ግን ሻለቃ አጥናፉ፣ ምናልባት ያው ውይይቱን ይሄኛውን ጉዳይ ወደዚህ ያስፈልግ ይመስለኛል። በተግባር የተፈጸሙ ጉዳዮች አሉ። ወረራ ተፈጽሟል። ከአብይ ጋር ግንባር ተፈጥሮ ነው የተወረረው። እንግዲህ የትግራይ ጊዜያዊ አስተዳደር የተባሉ ባለስልጣናት እየካዱ ነው። አሁን ራያ ውስጥ እየሆነ ያለው ጥፋቶች አሉ። ሰዎች ይገደላሉ፣ ንብረት ተዘርፈዋል፣ ወደ ንብረት እየተጫነ የተወሰደም ከዚህ በፊት ያደረጓቸውን ወረራዎች አይነት አካሄዶች አሉ። ዞሮ ዞሮ እዛ አካባቢ ያላቸው ፍላጎት ምንድን ነው? እነሱም አብይም አስበውት የነበረው ነገር ምናልባት የፋኖን እንቅስቃሴ ይከፍላል፣ ያዳክማል ከሆነ ያን ማድረግ ይቻላል ወይ? በሌላ በኩል ቀደም ሲል ትንሽ ጠቀስ አድርገዋል። በምስራቅ አማራ ፋኖ በኩልም ከጎንደር የጎንደር ዕዝ እነ ሻለቃ መሳፍንት የሰጧቸው መግለጫዎች እኔ 4 ኪሎና መቀሌ ላይ የተቀመጡት ሰዎች ረጅም ዓመት የመንግስትነት ስልጣን አለን፣ መንግስት የሚባል ስልጣን ወንበር ላይ ተቀምጠናል ከሚሉት ይልቅ የፋኖ መሪዎች የተሻለ ቦታ ላይና የተሻለ የሞራል ቁመና ላይ የተሻለ አገር የማስተዳደር ብቃት ላይ እንዳሉ ያሳየ መግለጫ ይመስለኛልና ከሁለቱ ኃይሎች እርምጃ ተከትሎ በፋኖ በኩል የተሰጡት መግለጫዎችና ይሄስ አሁን የተጀመረው ይሄ ራያ ላይ የተጀመረው እንቅስቃሴ ወይም ከህወሓትና የ4 ኪሎ ሰዎች እያደረጉት ያለው ሙከራ የፋኖን እንቅስቃሴ ያዳክማል ወይ?
አይ፣ ሊያዳክመው አይችልም። ምክንያቱም ሊያዳክመው የሚችለው የፋኖ አመራር ወይም የፋኖ ታጋዮቻችን በስሜትና ያለ ስሌት የሚያደርጉት እንቅስቃሴ ካለ አደጋ ያመጣል። ዛሬ የለኝም። ነገር ግን አሁን ባለው አንተ ቅድም በጠቀስከው መሰረት የተሰጡ መግለጫዎች፣ የጎንደር በፋኖች የሰጡትን መግለጫ አዳምጫለሁ፣ አይቻለሁ። የምስራቅ አማራ ፋኖ ምሬ የሰጠውን መግለጫ አዳምጫለሁ። የሌሎቹን የፋኖ እንቅስቃሴዎች ካልምሊ በዝግታና በስሌት መያዛቸው፣ ስሜታዊ አለመሆናቸውን አይቻለሁ። ይሄ ትልቅ እርምጃ ነው። እንዳልከው የፋኖን አመራር ምናልባትም የፖለቲካ ኃይሉ የበለጠ ደግሞ አንድ ቢሆን ኖሮ ምን አይነት ተአምር ሊያመጣ የሚችል አመራር ሊፈጥር እንደሚችል ያሳየ ትልቅ ብስለት ነው ያየሁት። ይሄንን በተሳሳተ መንገድ ከተጠቀምንበት ጉዳት ያመጣል። አሁን ባለው ሁኔታ ከቀጠልንና ብስለት ባለው ሁኔታ ከሄድን ግን ጥቅም አለው እኮ አልኩኝ። ጥቅሙ ምንድን ነው? በዚህ ከስርዓቱ ጋር ያሞደሙዱ የነበሩ፣ የማንነት ጥያቄ ውስጥ የነበሩ አመራሮች እና የብልጽግና እንትን ውስጥ የገቡ፣ ብልጽግና ያድነናል፣ ብልጽግና የማንነት ጥያቄያችንን መልሰዋል፣ ይጠብቅልናል ብለው ያምኑ የነበሩ ኃይሎች ተስፋ እንዲቆርጡና ከፋኖ ትግል ጋራ ትግላቸውን እንዲያቀናጁ ይረዳል። በርካታ ሚሊሻዎች፣ የመንግስት ወይም የክልሉ ሚሊሻዎች የነበሩ፣ ታጣቂዎች የነበሩ፣ በብልጽግና ይታዘዙ የነበሩ፣ ፋኖን የሚወጉ የነበሩ አሁን ተስፋ እየቆረጡ አንዳንዶቹ መሳሪያቸውን እየያዙ የፋኖን ትግል እየተቀላቀሉ እንደሆነ ነው የሰማነው። ያለው መረጃ ይሄ ነው። ይሄ ያጠናክራል እንጂ እንትን አይልም፣ አይጎዳም። እንዲያውም ያጠናክራል። ያኔ ነው እንዲያውም ችግሮችንም ለመፍታት ይጠቅማል ብዬ ማስበው፣ እውነተኛ ድርድርና እውነተኛ ንግግር ተደርጎ ዘለቄታዊ የሆነ መፍትሄ ይሰጣል ብዬ ማስበው የህዝብ ውክልና ያላቸው ቡድኖች በሁለቱም ወገን ተነጋግረው ሰላማዊ የሆነ መፍትሄ ሊያመጡ ይችላሉ ብዬ ማስበው የፋኖ ትግል አሁን ካለበት ደረጃ ይበልጥ አድጎ ተመንድጎ በዚህ የወሰንና ማንነት ጥያቄ ያለባቸው አካባቢዎች ደግሞ በፋኖች እና በህዝብ አስተዳደር ተመስርቶባቸው ከዛ በኋላ ህዝብ ለህዝብ በሚደረግ ግንኙነት መፍትሄ ያመጣል ብዬ ማስበው ከዛ በኋላ ነው። ስለዚህ ጥቅም ይኖረዋል። የአገዛዙ ስሌት ግን ይሄ አልነበረም። የአገዛዙ ስሌት እየተፎከረ ይገባል፣ የአማራና የትግራይ ጦርነት ውስጥ ይገባል። አገዛዙ ራሱ አስታራቂ ሆኖ ይመጣል፣ አስታራቂ ሆኖ ይመጣል። መከላከያ ሊገላግል መጣ ይባላል። ከዛ አንተም ውጣ፣ አንተም ውጣ፣ ወልቃይት ውስጥ የመከላከያ ይሰፍራል፣ ራያ ውስጥ መከላከያ ይሰፍራል። በል አንተም ወደዛ ሂድ፣ አንተም ወደዛ ሂድ፣ ቀስ ብለን እንፈተዋለን፣ በሪፈረንደም እንፈተዋለን እያለ ሰራዊት ሁለቱንም ትጥቅ በማስፈታት፣ የትግራይንም የአማራንም ትጥቅ በማስፈታት ሁለቱንም ለማጥፋት የሚደረገውን ነገር አስልቶ የገባበት የአብይ አህመድ መንግስት ነው። ይሄንን ለአንድ አፍታ መዘንጋት አያስፈልግም። እኔ ለዚህ ነው የትግራይም ኃይሎች ትጥቅ መፍታት አለባቸው ብዬ አላምንም። ማን እንዲከላከልላቸው ነው? ምን መንግስት አለና ነው ትጥቅ ፍታ የምትለው? የአማራ ህዝብ ትጥቅ አልፈታም ብሏል እንዴ? መንግስት የለኝም፣ ራሴን ሊያጠፋኝ የመጣ ኃይል ነው ያለው፣ በየቦታው እየተገደልኩ ነው፣ መንቀሳቀስ አልቻልኩም፣ ንብረት እየተዘረፈ ነው፣ ህዝብ እያለቀ ነው ብሎ ትጥቅ አልፈታም ብሎ የተጀመረ ትግል እኮ ነው አሁን ዛሬ አገዛዙን እዚህ ደረጃ ያፍረከረከው። ስለዚህ ይህንን መብት ለሌሎችም መንፈግ አልችልም። እኔ ኦሮሞም ታጋዮች ይሁኑ የትግራይም ታጋዮችም ሆነ ህዝቡ ራሱን ለመከላከል መንግስት ስለሌለው ራሱን ለመከላከል የሚያስችል አደረጃጀት እና ሰራዊት ሚሊሻ ሊኖረው ይገባል። ይህን አስፈታ የሚለው ነገር ከምን አኳያ አንዳንድ ጊዜ እኛ ሰዎች እንደሚሉት አልፈታም እኮ ትግራይ ህዝብ እንዴ ለምን ይፈታል? መፍታት ያለበት
አሁን እኮ አማራን አሁንም አማራን እየወጋን ጥቅማችን እናስከብራለን የሚለው የትግራይ ወጣቶችን እየማገዱ ከጦርነት አጀንዳ ህወሓት አልተፈታም ነው። አንደኛ ዘላቂ እንግዲህ በፖለቲካ ዘላቂ ጠላት ዘላቂ ወዳጅ የለም ይባላል። ነገር ግን ገና በረሃ ሲወርድ ጀምሮ አማራ ጸረ አማራ አጀንዳ ቀርጾ ጸረ አማራ ፕሮግራም የጻፈ ድርጅት ዛሬም ከአማራ ጥላቻ እንዳልተፋታ በተግባር የሚያሳይ እርምጃ አይደለም ወይ? ምናልባት ይሄ እርምጃ በወልቃይትም አካባቢ ተመሳሳይ እርምጃ ሊወሰድበት የሚችል እድል የለም ወይ? እንደተባለው ነው ሚሊሻዎች የፋኖን እንቅስቃሴ ተቀላቅለዋል። የፖለቲካ አመራር የነበሩም የፋኖ እንቅስቃሴ ተቀላቅለዋል። በተለይ የወረዳው አስተዳዳሪ በአብይ አህመድ ወታደሮች ሆን ተብሎ እንዲገደል መደረጉ፣ አስተዳደር እንዲፈርስ መደረጉ እዛ አካባቢ ያለው አብይና ህወሓት ካሰቡትም በላይ ነገሮች በተቃራኒ መንገድ እየሄዱ እንደሆነ በግልጽ እየታየ ነው። ትጥቅ የማይፈቱት አማራን ለመደብደብ ነው፣ አማራን ለመውጋት ነው። አማራን ወግተው ወልቃይትና ራያን አስከብሮ ትግራይን በሰላም ማኖር የሚቻልበት እድል አለ ወይ? የማንነት ጥያቄውን ዛሬም በጠመንጃ በጉልበት እንጨፈልቃለን የሚለው አካሄድስ ያዋጣል ወይ?
በፍጹም አያዋጣም። ለዚህ እኮ ነው እኔ በአንድ በኩል እነሱ መሳሪያ ለምን ይፈታሉ ስልህ አማራን እንዲወጉ አይደለም። አማራን ለመውጋት ከሆነ የአማራም ትጥቅ አልፈታ የሚለው ትግራይን ለመውጋት ከሆነ አጠቃላይ ዓላማውን የሳተ ነገር ነው። የአማራን ህልውና የሚያስጠብቅ አይደለም። የትግራይን ህልውና የሚያስጠብቅ አይደለም። በሰሜኑ ላይ የተጋረጠውን የህልውና አደጋ የሚያስጠብቅ ሁለቱ ህዝቦች ራሳቸውን ለማጥፋት ተባባሪ ሆነዋል ማለት ነው። ለእኔ እንደዛ ነው የማየው።
ግን እኮ መሳሪያ የታጠቁ አገዛዙ 4 ኪሎ አገዛዝ ቁጥጥር ውጭ ያሉ እኮ ፋኖች ያወጡት መግለጫ የትግራይ ህዝብን እንውጋ ሳይሆን የትግራይ ህዝብ እንደውም ይሄንን ጦረኛ ድርጅት ዛሬም በተሳሳተ ስሌት ጦርነት ውስጥ እየማገደ ስለሆነ ጦርነት ይብቃህ፣ ጦርነት በቃ በል የሚል ነው። ስለዚህ የአማራንም እንደዚህ የማመሳሰል ነገሩ ያዋጣል ወይ?
ይኸው እኔ ጦርነት አውጆ ወደ ወልቃይትም ሆነ ወደ ወልቃይት የገባው የተወሰነ ታጣቂ በአጠቃላይ የትግራይ ወይም የትግራይ አስተዳደር ወይም ህወሓት በለው ጊዜያዊ አስተዳደር በወልቃይትንም ሆነ ራያን በጉልበት ይይዛለሁ ብሎ ሰራዊት አዝምቷል የሚለው ነገር ለእኛ የሚጠቅም አይደለም። ይሄን magnify ማድረጉ ይሄን ለምንድን ነው ተጋብዘዋል። በጉልበት መከላከያውን አግዘው አማራን ትጥቅ እንዲያስፈቱ፣ አማራን ትጥቅ ሲያስፈቱ ነው ህወሓትን እንትን ወልቃይትንም ሆነ ራያን መውሰድ የሚችሉት ተብለው ተጋብዘው እምቢ ብለዋል። ይሄንን ለምንድን ነው የምንረሳው? እኔ ምን መሰለህ፣ የታዩት ትንሽ በጎ ነገሮችን ማጉላቱ ነው የሚጠቅመን ወይስ የታዩ ስህተቶችን አጉልተን ወደዛ ወደ ጥግ ወደ ሆነው የግድ ህወሓትና አገዛዙ ወይም አብይ አህመድ አንድ ላይ ሆነው ከሁለቱ ጋር ጦርነት የምንገጥም ነው መንደርደር ያለብን ወይስ መፈለግም ያለብን ማሰብም ያለብን የሚለው ላይ መጠንቀቅ አለብን ምለው ለዚህ ነው። ስሌት ያስፈልጋል ምለው ለዚህ ነው። ስህተት ተሰርቷል፣ yes፣ መምጣት አልነበረባቸውም እኮ አልኩኝ። ነገር ግን ይህንን ለማረም የሚያስችሉ የተጠኑ ስራዎች ናቸው መሰራት ያለባቸው እንጂ የሁለቱን ህዝቦች ዘለቄታዊ ልክ በዚህ በአብይ አህመድ መረብ ውስጥ ገብተን አሁንም የጦርነቱን የትግራይና የአማራ ለማድረግ ለማናፈስም ሆነ ለማጋጋል አንሞክር፣ ሁለቱም ወገኖች አንሞክር ነው። በዛ ደረጃ ላይ የሚያደርስ conclude የሚያደርግ ነገር አላየሁም እኔ። ምክንያቱም ትግራይ yes ሰራዊት አላቸው። ያን ሰራዊት አዝምተው አዝምታችሁ ውሰዱ ተብለዋል። አዝምተን አንወስድም፣ ከፈለግ ተስማምተሃል፣ by hook or crook በምትፈልገው መንገድ ቦታችንን መልስ ብለውታል። ይሄንን ለማስፈጸም እየሞከረ ያለው፣ ለመስጠት አይደለም አብይም እየሞከረ ያለው። እንግዲያው እናንተ ጦርነት ማትጀምሩ ከሆነ እንደምንም አድርጌ በዚህ መንገድ አዋጋቸዋለሁ ብሎ የጀመረው ጦርነት ነው እንጂ ዓላማው ወልቃይትንም ራያንም ለህወሓት ለመመለስ አይደለም። የአብይ አህመድ ዓላማ እነሱ ይመልስናል ብለው አስበው ከሆነ የተሳሳተ ነው፣ ማረም አለባቸው። ምልህ ለዚህ ነው ተሳስተዋል፣ ትክክል አይደለም፣ ይታረሙ። አሁንም የአማራንና የትግራይን ጥቅም፣ ዘለቄታዊ ጥቅም በዚህ መንገድ አብይ አህመድን መሀል አድርጎ በሚደረግ ጨዋታ የሚመለስ ነገር የለም እኮ አልኩኝ። ይህ ከሆነ ሁለቱን ህዝብ ወደ ማጋጨት የሚያስችለውን ነገር እኛ ማናፈስ የለብንም። የኮንስፓይረሲም ከሆነ ትክክል አለመሆኑን እንነግራቸዋለን። እነሱም የሰጡት መግለጫ፣ እኔ ጀነራል ታደሰ የሰጠው አንድ መግለጫ ላይ የትግራይ ህዝብ ዘለቄታዊ ወይንም strategic ጥቅሙን በሚጎዳ መንገድ የራያም ሆነ ነገር አንሰራም ሲልህ ዘለቄታዊ ጥቅሙ እኔ የተገነዘብኩት ማስበው ተስፋ ማደርገው ዘለቄታዊ ጥቅሙ የአማራና የትግራይ ጥቅም ነው። ጎረቤት ናቸው። በጋራ ጠላት ተነስቶባቸዋል ሊያጠፋቸው። ይሄንን strategic ጥቅም ተገንዝበዋል ብዬ አስባለሁ። ይሄንን ማስብበት ምክንያት በሌላ በኩል እንዲህ አይነት ስህተትም እየሰሩም ቢሆን ማለት ነው። ይሄንን ማስብበት ምክንያት ከአብይ አህመድ ጋር ሰራዊታቸውን አዝምተው አልወጉንም፣ እየወጉን አይደለም። እንዲህ እንዲሆን አሁንም አናስፋው፣ አሁንም propagate አናድርገው፣ ለመቀነስ ስህተቱን ለማረም እንስራ። ምክንያቱም ያ የጥፋት መንገድ ነው። Totally የሁለቱ ህዝቦች የጥፋት መንገድ ነው። የሀገራችንም የጥፋት መንገድ ነው። የዚህ አገዛዝ ደግሞ ረጅም እድሜ እንዲቆይ ጥርጊያ መንገድ እየከፈትለት ነው። ይሄንን እናስብ ነው። ተደጋጋሚ ስህተት፣ ተደጋጋሚ ስህተት ደግመን ደጋግመን አንፈጽም። የሁለቱም ህዝቦች በዚህ በኩል እንስራ እንጂ እንዲህ ብለዋል፣ እገሌ እንዲህ ብለዋል፣ በተለያየ ሚዲያ በእነሱም mouthpiece በሆነ በአገዛዙም mouthpiece በሆነ ይሄ ጦርነት እንዳይቀር፣ የአማራና ትግራይ ጦርነት እንዳይቀር ከፍተኛ ሙከራ እያደረጉ ነው ያሉት። ይሄንን ነገር እኛ ዘዴ ፈጥረን አስልተን ቀምረን ችግሩን የምንፈታበትን መንገድ ካልፈጠርንና በእነሱ ቀለበት ውስጥ መረብ ውስጥ ከገባን በቃ አንዴ ignited ከሆነን ተጋግሎ ይሄ ጦርነት በሁለቱ ህዝቦች መካከል ከተፈጸመ ትግራይና አማራ እና ኢትዮጵያ አትኖርም። ይሄ ነው የኔ conclusion ይሄ ነው። ስለዚህ ያ እንዳይሆን እንስራ ነው። ተሳስተዋል። አዎ የተሳሳቱ ሰዎች በእኛም በኩል የተሳሳቱ ሰዎች ያርሙ እና ትግላቸውን ከፋኖ ትግል ጋር ያቀናጁ። በእነሱም በኩል ደግሞ የእነሱ ጥቅም በአብይ አህመድ እንደማይጠቀም፣ የአማራም ጥቅም በአብይ አህመድ እንደማይጠቀም ሁለቱም የጋራ አቋም ይውሰዱ። ሲሆን ይተባበሩና ይህን የጋራ ሊያጠፋቸው የተነሳን አውሬ ስርዓት ያስወግዱ። ካልሆነ ደግሞ እርስ በርሳቸው ትግል አይጀምሩ በፍጹም። እኔ ይሄ ነው መልእክቴ። ምክንያቱም በጣም ትልቅ ጥፋት ስለሚታየኝ ነው ይሄን የምልበት ምክንያት እንጂ እኔ እነሱን ከወንጌል ነፃ ለማድረግ አይደለም። እኔ እኮ ከዚህ በፊትም ብዙ ነገር ተናግሬያለሁ። አቶ ሀብታሙ፣ እኔ ብዙ ሰው አንቀላፍቶ በነበረበት ጊዜ ከህወሓት ጋር ስታገል የኖርኩ ሰው ነኝ። ለእነሱ ስስ ልብ ሊኖረኝ አይችልም። ግን ቂመኛ አይደለሁም። የፖለቲካ ደግሞ ሁልጊዜ ቋሚ አይደለም። የባሰ ነገር ሲመጣብህ የኃይል አሰላለፍህን ታስተካክላለህ እንጂ ዘላቂ የዛሬ 60 40 ዓመት ይሄን አልኩ አለ እያልኩኝ እያላዘንኩኝ ዛሬ የመጣብኝን አደጋ፣ በህዝቤ ላይ የመጣውን አደጋ ችላ ብዬ በቂምና በቁርሾ የሚሄድበት ሁኔታ የለም። በእኔ የኔ አመለካከት ይሄ ነው። ሌላ ነገር የለኝም። ለማንም ስስ ልብ የለኝም። የእኛንም ሰዎች እኮ ነው የምወቅሰው። የእኛንም ሰዎች የማንነት ጠያቂዎቻችንን ከዚህ በፊት ጀግና የምንላቸውንም እኮ ማንም ሰው ደፍሮ አይናገርም አይደለም። እኔ ሁልጊዜ እናገራለሁ። ለምንድን ነው የምናገረው? ትክክል ስላልሆነ ነው፣ ስላልመሰለኝ ነው። በእኔ በኩል ትግላቸውን ከፋኖ ትግል ጋር ማቀናጀት አለባቸው። አሁንም ይሄ ወረራ ቀጠለም አልቀጠለም የፋኖ ትግል የውድቀት የማንነት ጥያቄ ከፋኖ ትግል ጋር መቀናጀት አለበት። መነሻውም አንዱ እሱ ነው። ሁለተኛ ነገር ደግሞ ለአገዛዙ መሳሪያ መሆንም ሆነ ከአገዛዙ ጋር በሬ እያረዱ እየበሉ ጠላትን እያሳለፉ ወደ ደቡብ ወደ አማራ ክልል ሲሄድ ዝም ብሎ ማየት የፋኖ ትግል ምክንያታዊ አይደለም ማለት ይሄንን ችላ ብለን ማለፍ አያስፈልግም። የማንነት ጥያቄዎችን ውስብስብ ውስጥ የከተታቸው እንዲህ አይነት አመለካከት ናቸው። እነዚህ እንዲታረሙ ደግሞ ብዙ ጥረት ሲደረግ አላይም። ሁሉም ልክ የሆነ አይ ብልጥ የሆነ ይመስለዋል። ብልጠት አይ የለም ሙያ በልብ ነው። የምን ልብ ነው? ሙያ ፕሮፓጋንዳ ነው። ጦርነት ፕሮፓጋንዳ ጭምር ነው። አንተ አጠገብ ያለው ሰው በርትቶ እንዲዋጋ አንተ ራስህ የዛ አካል መሆን አለብህ እንጂ አገዛዙ ይህን ሳያውቅ ቀርቶ ነው። ለማታለል የሚፈልግ ኃይል ካለ ያውቃሉ እኮ ያውቃሉ፣ ውስጣችን አሉ። ስለዚህ እኔ በግልጽ አቋም መውሰድ አለበት የማንነት ጥያቄዎች እና ትግላቸው ከህዝባዊ ትግሉ ጋር መቀናጀት አለበት። የትግራይ ኃይሎችም ደግሞ መጻኢ ዕድላቸው ከአማራ ህዝብ ጋር የተያያዘ መሆኑን፣ ከኢትዮጵያ ጋር የተያያዘ መሆኑን ቢያውቁት ቢገነዘቡት ጥሩ ነው። አይ እኛ ኢትዮጵያዊ መሆን አንችልም አንፈልግም ደግሞ ካሉ እስቲ መጀመሪያ ይሄ አውሬ ስርዓት ይሄድና ቁጭ ብለን እንነጋገር የሚለውና ማሰብ ያስፈልጋል። ነገር ግን አብይ አህመድ የሚሰጠን ሀገርም ሆነ የሚሰጠን ማንነትም ሆነ የሚሰጠን መሬትም ሆነ የለም። ማይክ ሀመርም የሚሰጠንም ነገር የለም። ይሄ አሁን ሁኔታዎች ከመንግስት ቢፈልግም የሚያደርገው ነገር አይደለም። በዚህ ሰዓት አይፈልግም እንጂ ቢፈልግ እንኳን የአብይ አህመድ መንግስት የፕሪቶሪያ ስምምነት ወደ ተግባር ሊተረጉም የሚችልበትን መንገድም የለም፣ ፍላጎትም የለውም፣ አቅምም የለውም፣ መሰረትም የለውም። ይሄ የአማራ ህዝብ የመከረበትና ወኪል በወኪሎቹ የተሳተፉበት አይደሉም። አማራ ስንል የብልጽግና አማራ እንኳን ቢሆን የአማራ ወኪል ነው ብለን አንቀበለው ብለን ከመጀመሪያው ጀምሮ ተናግረናል። ይሄንን ማመን ያስፈልጋል የትግራይ ወንድሞቻችን። እና ችግሮቻችን፣ ልዩነቶቻችን አሉ። ልዩነቶቻችንን ቁጭ ብለን በመደራደር ግን መፍታት ይቻላል። ሁለቱ ህዝብ ብቻ፣ አብይ አህመድ ዳኛ ሆኖ አይደለም። እሱ ዳኛ አይደለም መሆን ያለበት። እሱ ለፍርድ ነው መቅረብ ያለበት። ግማሽ ሚሊዮን ህዝባችሁን ጨርሰዋል። የእኛንም ህዝብ ጨርሰዋል፣ አጫርሰዋል። ዛሬም እየጨረሰ ነው ያለው። ይሄ ሰው እንዴት ዳኛ ሊሆን ይችላል? ተንጠልጥሎ ለዓለም አቀፍ ፍርድ ቤት መቅረብ ያለበት ሰው ነው፣ ስርዓት ነው። ዛሬም እርስ በርሳችን ሊያጨርሰን የሰውን ማንነቱን ቤቱን ቀለም እየቀባ genocide ሊፈጽም በብሔር እያደራጀ ስለትና ቢላዋ እያዘጋጀ መሳሪያ እያዘጋጀ ህዝብ ሊያጨርስ በመጨረሻው ደቂቃ ላይ ይሄን እየሰራ ያለ መንግስት ነው። ይሄን መንግስት ብለን ዛሬ እሱን ዳኛ አድርገን በእሱ ዳኝነት እኛ እንጣላ እና ፍርድ ከእሱ እንጠብቅ። Shame on us, shame on Tigrayans, shame on Amharas, shame on Oromos እና በዚህ ይልቅስ እንደው አይናችንን ሙሉ ኃይላችንን ከዚህ ስርዓት ባንለይ ሁላችንም። እና ጊዜያዊ ሽንፈት ቢያጋጥም well ያ ጊዜያዊ ሽንፈት ነው የሚሆነው። ዛሬ ራያን ተቆጣጥሬያለሁ ብሎ የሚያስብ ሌላ ኃይል ካለ ያ ጊዜያዊ ሽንፈት ነው። በአማራ በኩል ሽንፈት ብለን ከወሰድን ነው። ግን አይቀጥልም። እንደማይቀጥል እነሱም ማወቅ አለባቸው። ምክንያቱም የህዝብ ጥያቄ ነዋ። የህዝብ ጥያቄ ስለሆነ የሚፈታው ህዝብ ለህዝብ ተመካክሮ የሚፈታው ዲሞክራሲያዊ በሆነ መንገድ፣ ሰላማዊ በሆነ መንገድ ሲፈታ ብቻ ነው sustainable የሆነ ዘላቂ የሆነ ጥቅም ሰላም የሚመጣው። አለበለዚያ ግን አዙሪት ውስጥ ነው የምንገባው። ያ አዙሪት ደግሞ ስንት ሰው ይለቅብን፣ ሚሊየን ህዝብ እኮ አለቀብን። በዓለም ላይ ተደርጎ የማይታወቅ በታሪካችን ውስጥ እስካሁን ድረስ በተደረጉ ጦርነቶች ተደምሮ ይህን የማያህል ህዝብ እኮ አለቀብን። እና አሁን ደግሞ እንደገና በረሃብም በጦርነትም በኮሌራም በድሮንም ቤታችን እየተቃጠለም በዘር ማጥፋት አደጋ አንጃቦብን እያለ አሁን ደግሞ እንደገና በዚህ ጉዳይ ላይ እንጣላና እንከራከር እና በጣም ያሳዝናል። እኔ በዛም በዚህም የሚሰሩ ስህተቶችን የትግራይም ወንድሞቻችንና እህቶቻችን ግፊት ማድረግ አለባቸው። ከዚህ በፊት የትግራይ አክቲቪስቶች በጣም በጽንፈኝነት የምናውቃቸው እንዲያውም የወልቃይትና የራያ ጉዳዮች እስቲ suspend አድርጎ ነገሩን ማቆየት ያስፈልጋል የሚል ከራሳቸው አፍ ሲወጣ wow ነው ያልኩት። ምን ያህል ለውጥ እንደመጣ በእነሱ አስተሳሰብ ማለት ነው። መንገዱ እንደዛ ነው መሆን ያለበት። ራያ ወልቃይት ክንፍ አውጥቶ አይበርም። መሬቶች በመሬት ስለ መሬት ስለሆነ የምንጨነቀው ከኢትዮጵያ ክልል ውጭ የሆኑ ሀገሮች እኮ መጥተው መሬታችንን ወረው ሱዳኖች ቁጭ ብለዋል። ስለዛ እንንገበገባለን፣ እናስባለን። ጋምቤላ እኮ South Sudan ሳይቀር ዛሬ አቅም ፈጥሮ መጥቶ ወርቅ እያወጣ ነው። መሬት እየተቆጣጠረ ነው። ወረዳዎችን control አድርጎ እያስተዳደረ ነው። ጋምቤላ ውስጥ ቀና ብሎ ሚያቸው አለ። ቤንሻንጉልም እንደዛው። ስለዚህ ሀገራችን ጠፍታለች። አሁን ሀገርም የለንም መንግስትም የለንም ብለን ነው ማሰብ ያለብን። እንደ መገንጠልም አብረንም ለመኖርም የምናስብ ይሁን ዞሮ ዞሮ ሰላም ለማግኘት ህዝባችን ሰላም ለማግኘት ከፈለገ መቼም ዳር ድንበር ያስፈልገዋል፣ ሉዓላዊነት ያስፈልጋል። ህዝብ ደግሞ ህዝብ እርስ በራሱ መተማመንና እርስ በራሱ እንዳይጨራረስ የሚያስችሉ ሁኔታዎች መፈጠር አለባቸው። ለዛ እንተባበር ነው። ለዚህ ሁሉ ምንጭ ለዚህ ሁሉ ምክንያት የሆነው መንግስት ነው። ብልጽግና የተባለ አንድ ባበደ ሰው የሚሰራውን በማያውቅ ሰው የሚመራ በአንድ ሰው የሚመራ አገዛዝ ይዞ ሊጠፋ ነው እና አብረን ለመጥፋት አሁንም እርስ በርሳችን ለመጠፋፋት ምክንያት ከሆን እኔ አብይ አህመድን በታሪክም መውቀስ ያለብን አይመስለኝም። እንኳን ዛሬ እኛው ነን ጥፋተኞች ብዬ ነው የማስበው እና ይሄ አቋሜ አይቀየርም ለማለት ነው። አቶ ሀብታሙ በጣም ይቅርታ፣ አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ሁሉም ግራ ቀኙን ቆሞ አይቶ ማሰብ እንዲኖርበት እንግዲህ ተደጋጋሚ ጥሪዎች እየቀረቡ ነው። ዞሮ ዞሮ የፖለቲካ ጨዋታ የትም አያደርስም። ተጨባጭ እውነታውን መካድ አያስፈልግም። ደጋግመን እንደምንለው እንግዲህ ጦርነት አያስፈልግም ከተባለ ጦርነት አያስፈልግም ነው። ጥይት እየተኮሰ ጦርነት አልፈልግም ማለትና አንዱን ወገን ብቻ ተጠያቂ ማድረጉም ይሄ የህወሓትና የአብይ የሰሞኑ ፕሮጀክት ምናልባት በወልቃይት ግንባርም ተመሳሳይ እርምጃ ሊወሰድ ይችላል። ውጤቱን የምናየው ይሆናል። ነገር ግን ተጨማሪ የትግራይ ወጣቶችን በማስጨረስ ተጨማሪ ኃይል በአንድም ሆነ በሌላ መንገድ እዛ አካባቢ ተጨማሪ ግጭት በማድረግ 4 ኪሎ ያሉ ሰዎችን ምናልባት የተወሰነ ትንፋሽ ይሰጥ ካልሆነ በስተቀር አሁን ባለው ተጨባጭ ግምገማ የፋኖ እንቅስቃሴና ትግል አቅጣጫን በዚህ መንገድ እናዳክማለን የሚለው በተጨባጭ አሁን ካለው ሁኔታ አኳያ እንዴት ነው የምትገመግመው? እንደ ውይይታችን ማጠቃለያ እንግዲህ የሁለቱም በአንድም ሆነ በሌላ መንገድ የዚህ ሁሉ ህልም ድምር 4 ኪሎ ያለው አገዛዝ ትንፋሽ ለማግኘት ነው። እንግዲህ አዲስ አበባ ላይ የዘር ማጥራት ጀምረዋል። በነናሆሰናይ ላይ የተወሰደውን እርምጃ ተከትሎ የተለያዩ እንግዲህ ዛሬም ድረስ ገደልን ከተባለ አስክሬን መስጠት ለምን አልፈለጉም? ያን ተከትሎ የሚመጡ ጉዳዮች ምንድን ናቸው? ነገር ግን ያንን ሽፋን በማድረግ በቀጥታ አማራ ላይ በተለያየ ቢሮ ውስጥ የሚሰሩ በግልም በመንግስትም ድርጅት ውስጥ ያሉና የእኛ ሰዎች ሊይዟቸው ይገባሉ ያሏቸው ቦታዎች ላይ ሁሉ ያሉ አማራዎችን በማንነታቸው ሳቢያ ነው እየዘመቱባቸው ያሉት። የራሳቸው ፖሊሶች፣ የደህንነት አባላት፣ የፓርቲ ሰዎች አልቀሩም። እንግዲህ አማራ የሆነ ሁሉ እየተለቀመ እየታሰረ ያለበት አለ። የት እንደሚደርሱ የሚታይ ነው። ባለው ተጨባጭ ሁኔታ ግን አሁን ያለው የስርዓቱ ባለው ቁመና ከነከሌ ጋር በሰላም እደራደራለሁ፣ ኑ በአገራዊ ምክክር ኮሚሽን በኩል ታጣቂዎች ሀሳባችሁን እንስማ የሚሉ ቀልዶች አሁን ባለው የስርዓቱ ቁመና ውጤታማ ይሆናሉ ወይ ከፋኖ እንቅስቃሴ አኳያ?
አይ፣ ስርዓቱ ያው ማንኛውም በዚህ አይነት ስርዓት ባህሪ ያላቸው በኢትዮጵያ ታሪክ አጋጥሞንም ባያውቅ ግን አምባገነን ስርዓቶችን መቼም አሳልፈናል። ደርግም አምባገነን ነበር፣ ኢህአዴግም አምባገነን ነበር። ይሄ ደግሞ እኔ የምልህ መንግስት ብለህም ልትጠራው እኮ በጣም የሚከብድ ነገር ነው። አምባገነኖች የጨቆኑህ ዲሞክራሲያዊ መብትህን ከልክለው ስትቃወማቸውም እየገደሉም ቢሆን ስርዓት አስከብረው ሉዓላዊነት አስከብረው ቢያንስ የመንግስት ባህሪ ነበራቸው እስካሁን ድረስ የነበሩ አምባገነኖችም ቢሆኑ። አሁን እኮ ያጋጠመን ነገር የመንግስትነት ባህሪ ያልተለማመደ ወይም ያልገባው ወይም ያቃተው ወይም ሌላ ተልዕኮ ያለው የወሮበላ ስብስብ አገሪቱን በደም ያጨቀየ የስርዓት ሰው ከቤቱ እንኳን ወጥቶ በሰላም ስራ ሰርቶ የሚመለስበትን ሁኔታ አደጋ የፈጠረ፣ በጭንቀት ህዝቡ በህመም፣ በአእምሮ ህመም፣ በችግር፣ በኑሮ ውድነት እየተሰቃየ፣ ግማሹም የልጆቹን ረሃብና ስቃይ ላለማየት ራሱን እየገደለ እየተሰደደ ሰው ወደ ሊቢያ እየሄደ፣ ሰው ወደ ሊቢያ ይሄዳል። ያ ጦርነት እየተካሄደ ወደ የመን፣ ወደ ደቡብ ሱዳን፣ ወደ ሱዳን ጦርነት ወዳለባቸው እየሄዱ እየተደበደቡ ያሉ ሴቶችን በአይናችን እያየን እኮ ነው አቶ ሀብታሙ። እና ይሄ መንግስት ከማንኛውም መንግስት ከሚባሉ በኢትዮጵያ ታሪክ ውስጥ ካሉት ጋራ የምታወዳድረው መንግስት አይደለም። ምንም ብታደርገው ደግሞ በዚህ ባህሪው ምክንያት እያንዳንዱን አደጋና ችግር ለስልጣኔ ብሎ የሚያስበውን ነገር በኃይልና ባፈና ለመፍታት ቆርጦ የተነሳ ነው። ቆርጦ በመነሳቱ ደግሞ ህዝብን እስከ መጨረስ ድረስ በሚሊዮኖች ድረስ የጨረሰ ነው። በተግባር የጨረሰ ነው። አሁንም በብዙ ሚሊዮን ህዝብ ለመጨረስ እየተዘጋጀ ስለት እያዘጋጀ ያለ መንግስት ነው፣ አገዛዝ ነው። በየቦታው እየሄደ የሚቀሰቅሰውን አይተህ እንደሆነ አብይ አህመድ ትናንት ነው ከትናንትና ወዲያ ጉራጌ ማህበረሰብ ጋራ በኢትዮጵያዊነቱ ማይደራደር፣ በኢትዮጵያ የትግል ታሪክ ውስጥ ከፍተኛ አሻራ ያለው፣ በኢትዮጵያ ምስረታም ከፍተኛ አሻራ ያለው ኢትዮጵያዊ የሆነ ህዝብ፣ ያን ህዝብ ወደ በጸረ አማራነት ለማሰለፍ ያደርግ የነበረው እንቅስቃሴ ስትሰማ በኦሮሞ ያን እያደረገ ነው፣ በቤንሻንጉል ይህን እያደረገ ነው፣ በሶማሌ ይህን እያደረገ ነው፣ በብዙ ቦታ በአፋር ሳይቀር ይህን እያደረገ ነው። አሁን ደግሞ ጭራሽ የጉራጌን ህዝብ በጸረ አማራነት ጎራ ለማሰለፍ የሄደበትን ርቀት ስታየው ይሄ መንግስት በሀገሪቱ ላይ እያዘጋጀልን ያለው የደም ጎርፍ ከፊት ፍንትው ብሎ የሚታይ ነገር ነው። እና ትንፋሽ ለማግኘት ብቻ ሳይሆን ያለውን ትግል ለማዳከም የሞት የሽረት ትግል እያደረገ ነው ያለው። ይህንን አቃለን የምናየው ነገር አይደለም። ነገር ግን በራያም ጉዳይ በለው በዚህም በለው በዛም በሚፈልገው መንገድ ይሄድ፣ ዛሬ በአማራ ክልል ውስጥ የተቀጣጠለው ትግል በምንም ኃይል ሊቀለበስ ወደማይችልበት ደረጃ ላይ ደርሷል። ይሄ በእርግጠኝነት የምናየው ነገር ነው። እንግዲህ ይሄ ክብርና ሞገስ እየተመኘንላቸው እያሰብንላቸው ለታጋዮቻችን ማለት ነው። እነሱን መደገፍ ነው የሚያስፈልገው። እነሱን ማበረታታት ነው የሚያስፈልገው። ትግሉን መደገፍና ማበረታታት ነው የሚያስፈልገው። ትግሉ ደግሞ ማንንም የማያገል፣ ለማንም ኢትዮጵያዊ ብሔር ብሔረሰብ ስጋት ያልሆነ፣ እንዲያውም ትብብር የሚጠይቅበት ወቅት ስለሆነ ይሄንን genocide ለመከላከል በሚያስችል መንገድ የትግሉን አቅጣጫ ወደ አንድ ወደ ጸረ ስርዓት ወደ ጸረ አገዛዙ ለመውሰድ የሚደረገውን ትግል እና alliance ላይ መረባረብ ባለብን ወቅት ነው። አሁን የራያን ሁኔታ በዚህ ሁኔታ ላይ አምጥተው የማንነት ጥያቄ እንደሚመልሱ አስመስለው ትግራይንና አማራን ለመለየት እንደገና ወደ ጦርነት ለማስገባት እንደገና ለማጠራጠር የጀመሩት መረብ ውስጥ አንግባ ምለው ለዚህ ነው። በተቻለ መጠን በሌሎችም መካከል እንደዚሁ በሁሉም ይሞክራል። በኦሮሞ ያው በተደጋጋሚ እየሞከረ ያለው ነው። ድንበር እየተሻገረ እና አጣዬ የሚቃጠሉት እኮ በዚህ ምክንያት ነው። ብሔር ከብሔር እንዲሆን፣ አንዳንድ ጊዜም ደግሞ የሃይማኖት መልክ እንዲይዝና በክርስቲያንና በኦርቶዶክስ መካከል እንዲሆን፣ አንዳንድ ጊዜም ደግሞ በኦርቶዶክስ ውስጥ ራሱ ስንጥቅ በመፍጠር በኦርቶዶክስን የብሔር መልክ ማስያዝ፣ ይሄ ሁሉ ያየነው በታሪካችን አይተነው በእድሜያችን አይተነው የማናቅ የእርስ በርስ መሰነጣጠቅ ያመጣብን ስርዓት የጋኔል ትምሳሌ የሆነ ስርዓት ነው ያጋጠመን። እና ይህንን ስርዓት ሁሉም ሳይቃጠል በቅጠል ብሎ ራሱ እያንዳንዱን ከመለብለቡ እያንዳንዱን ከማጥፋቱ በፊት ሁሉም ፊቱን ማዞር ያለበት ጊዜ ነው። ደስ የሚለው ነገር እና ምናልባትም ተስፋ የሚሰጠው ነገር የ international community ው ራሱ፣ ዓለም አቀፍ ማህበረሰቡ ራሱ የዚህን ስርዓት ምንነት ተገንዝቦ ተስፋ ቆርጠው ጨርሰዋል። የቀረው ነገር እኛ አማራጭ ኃይል አዘጋጅተን መፍጠር፣ አገር ውስጥ ያለው የፖለቲካ ኃይል ወደ አንድ ሀገሪቱን stabilize የሚያደርግ፣ የሚያረጋጋ ብቻ ሳይሆን የምስራቅ አፍሪካን ጭምር የሚያረጋጋ አይነት ቀጠና እንዲሆን ኢትዮጵያ ከዚህ በፊትም በነበራት ሚና ዛሬም ባላት የህዝብ ብዛትና አቅም ይህን የምስራቅ አፍሪካን ቀጠና ልታረጋጋ የምትችለው ኢትዮጵያ ከተረጋጋች ብቻ ነው ሊረጋጋ የሚችለው። ይህንን አውቀው ጨርሰውታል። ይህን ሰውዬ በአብይ አህመድ ማለቴ ነው፣ ምንድን ነው boy king፣ የህፃን ንጉስ፣ ንግስና የሚያስብ ግን ንጉስ መሆን ያልቻለ የህፃን ንጉስ፣ ዝም ብለህ በተፈሪ መኮንን ቀዳማዊ ኃይለ ሥላሴ እንግዲህ በአስራ ምናምን እድሜያቸው ነበረ በሞግዚት ያስተዳድሩ የነበሩት። እና እንደዛ አይነት የሆነ ቅዠታም፣ የሚያደርገው ማድረገውን ማያቅ፣ ግን ራሱን ደግሞ ትልቅ ግምት ሰጥቶ የዓለምን ህዝብ ጭምር ያሳሳተ፣ አሁንም አገሪቱን ብቻ ሳይሆን ቀጠናውን ጭምር ወደ ቀውስ እና ወደ ሽብር እየመራ ያለ መሆኑን ተገንዝበውታል። ይሄ ሁሉ favorable፣ ይሄ ሁሉ ጥሩ ሁኔታ፣ ምቹ ሁኔታ በተፈጠረበት ሁኔታ እንደገና የፋኖ ትግልና የሌሎች ኢትዮጵያኖችም ትግል የተቀናጀ ሆኖ ከመጣ ይህን ስርዓት ብዙ ከዚህ በላይ ጥፋት ሳያደርስ፣ ሀገር ሳያፈርስ፣ ህዝብ ሳያጠፋ፣ genocide ሳይፈጽም ማስወገድ ይቻላል። የሚቻልበት ጊዜ በጣም ሩቅ አይመስለኝም። የምናርቀው ከሆነ የእኛ ከተሳሳትን ነው። እርስ በርስ ግጭት ከጀመርንለት እሱ ይለኩሳል። አሁን ሰምተሃል። አሁን በተለያየ ሚዲያም አንተ በምታቀርባቸው እንግዶች ስታወሩት ስታነሱት ሰምቻለሁኝ። አሁን የዚህ የሚዲያ ዘመቻ አገዛዙን የውሸት ሚዲያ account እየከፈቱ የአማራ ስም፣ የኦሮሞ ስም፣ የትግሬ ስም በመስጠት የጥላቻ ቅስቀሳዎችን እንደገና ደግሞ የእነሱን ገጽታ ግንባታዎችን ለማድረግ በ fake account ዘመቻ ሁሉ ጀምረዋል። ያ ምናልባት የገጽታ ግንባታ ያመጣል እንደማያመጣ ያውቃል። ይሄ ስርዓት በምንም አይነት ተአምር በየደቂቃው የዋሸ፣ በየቀኑ አይደለም፣ በየአመቱ በየወሩ አይደለም፣ በየደቂቃው በየሰከንዱ የሚዋሽ ስርዓት credibility ውን፣ ታማኝነቱን፣ ቅቡልነቱን አጥቷል በኢትዮጵያም ሕዝብ ዓለም አቀፍም ደረጃ። ይሄንን ምናልባት ሚዲያ ዘመቻ የሚጠቀምበት እርስ በርሳችን ለማጫረስ፣ እርስ በርሳችን እንዳንተማመን ነው። አንዳንድ የምንሰማቸው ነገሮች አሉ። እኔ የምሰማቸው አንዳንድ የሚያሳዝኑኝ እነ ስዩም ተሾመን quote አድርጎ አንዳንድ የኛ የምንላቸው ሚዲያዎችም ሰዎችም ስዩም ተሾመ እንዲህ አለ፣ ስዩም ተሾመ እንዲህ አለ፣ አገዛዙ ነው ምናምን እያሾለኩ የሚያመጧቸው ሚዲያ መረጃዎች እርስ በርሳችን አማራን ከትግሬ፣ ትግሬን ከአማራ፣ አማራን ከኦሮሞ፣ ግን ሁሉም እየነቁ ነው። አሁን ሁሉም እሳቱ እየደረሰው ስለሆነ ሁሉም እየነቃ ነው። ይሄንን አንድ ወደ አንድ ለማምጣት መሞከር ያስፈልጋል። የሚታዩ ትንንሽ ነገሮች አሉ። ትንንሽ ነገሮች ወደ ትልልቅ ነገሮች እንዲቀየሩ፣ ለምሳሌ የት ነው አንድ ሰላማዊ ሰልፍ ተደርጎ ነበር ሰሞኑን፣ የትግራይ አክቲቪስቶች በአንድ በኩል፣ የኦሮሞ አክቲቪስቶች በሌላ በኩል፣ ሁለቱም ግን ጸረ አብይ የሆነ slogan ይዘው በተለያየ በአንድ ቦታ ተገናኙ እንጂ በየራሳቸው ዓላማ ነው የወጡት። ግን የሁለቱን አንድ የሚያደርገው ሁለቱም ጸረ መንግስት ሆነው ነው የወጡት። ይሄ ነገር አማራ ቢጨመርበት፣ ይሄ ነገር ደግሞ በየግል አቅደን ከምንወጣ በጋራ አቅደን ሁላችንስ ብንወጣ፣ ኢትዮጵያኖች በሙሉ የትኛው ብሔረሰብ ነው ተለይቶ በዚህ ስርዓት ተጠቃሚ ነኝ ብሎ የቀረው? እሱ በኦሮሞ ህዝብ ነው ሊነግር የሚሞክረው። ኦሮሞዎችም ወጡ ተቃውሞ፣ ትግራይ ወጣ፣ አማራስ አብሮ ቢወጣ ከነሱ ጋር፣ አማራ ለብቻው ከሚወጣ አብሮ ቢወጣስ? ይህንን ነው አርቀን ማሰብ የሚያስፈልገው። ይህንን አርቀን እያሰብን አንድ ወደ አንድ የሚያመጣ ነገር፣ ልዩነታችንን እያጠበበ የሚመጣ ነገር፣ ችግሮቻችንና ልዩነታችን ሁሉ ደግሞ በዛሬ እንደማይፈቱ አውቀን የሚፈቱት በሽግግር ጊዜ በፍትህ እና በጋራ ትብብር መሆኑን አውቀን፣ ግን ከዛ በፊት ግን ይሄ ስርዓት መነቀል እንዳለበት አውቀን በመለስተኛ ፕሮግራም ስርዓቱን ለመቀየር ጥረት ቢደረግ እኔ የወራት ጊዜ ብቻ የሚበቃው ይመስለኛል። ይሄንን ማድረግ ብንችል ከቻል በወራት ጊዜ ውስጥ ይሄ ስርዓት ብዙ ጉዳት ሳያደርስ ሊወገድ ይችላል። ዓለም አቀፍ community ውም እጁን ዘርግቶ እየጠበቀ ነው። ግን ለዛ ብቁ ሆነን አልተገኘንም። እኔ ማዝነው በሱ ነው። ስለዚህ ብዙ የቤት ስራ አለብን ለማለት ነው። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ብዙ ጊዜ ያው መቼም እኛ ለሚዲያው መቅረብ ብቻ ሳይሆን ብዙ ሰው እንደሚታዘበው እንደሚያውቀው ከሰው የተለየ አናውቅም። ነገር ግን ህወሓት በነበረ ጊዜም በኢህአዴግ ስም ስልጣን በበላይነት በሚያስተዳድርበት ወቅት የስርዓቱ አፍ የሆኑ አሉ። የግል ሚዲያ ይባላል፣ የግል ጉዳይ ያላቸው ይባላል። ያው እነ ሚሚ ስብሃቱ ራቅ ስለሚሉ እንደው ምናልባት ሰው ረስቷቸው ከሆነ ለማንሳት ነው። እና ስርዓቱ ስማቸውን ማስጠፋት የሚፈልጋቸውን ግለሰቦች፣ ነጥሎ መምታት የሚፈልጋቸውን ግለሰቦች፣ ማሰር የሚፈልጋቸውን ግለሰቦች፣ መግደል የሚፈልጋቸውን ግለሰቦች፣ መዝረፍ፣ ስም ማጥፋት ተቋማትን ለይቶ በአንድ በኩል ከራሱ ሰዎች ጀምሮ ይታመናሉ ወይም በግልነት ይታያሉ ብሎ የሚያስባቸውን እንዲህ አይነት መረጃ እያሾለከ ስም ለማስጠፋት የሚያደርጋቸው ሙከራዎች አሉ። የሚፈልጋቸውንም መረጃዎች በዛ ውስጥ ይናገራሉና እንደነ ስዩም ተሾመ አይነቱ አሁን ለስርዓቱ ያደገደጉ ሰዎች፣ በአዳሪነታቸው በአደግዳጊነታቸው ሜዳሊያ እስከ መሸለም የደረሱ ሰዎች የሚያወሩት ነገር ሁሉ እውነት አይደለም ሳይሆን የአገዛዙ ደህንነት የከሌን ስም አጥፉልኝ ብሎ አጀንዳ ቀርጾ እየሰጣቸው የሚያራግቡ ሰዎች ናቸው። በዛ ውስጥ እንግዲህ መንግስት ወይም ስልጣን ላይ ያሉት ሰዎች ያው የዱርዬ ባህሪ ስላላቸው መናገር የሚፈልጉትን ነው። አሁን ምሬ ወዳጆ ይታመናሉ በሚሏቸው ወይም ከመንግስት ወገን ቢወጣ አይታመንም፣ ስለዚህ በአንድም ሆነ በሌላ መንገድ ለእኛ የሚያደገድጉ ሰዎች ቢናገሩት የተሻለ ነው ብለው ስላሰቡ ነው ያደረጉት። እና ስዩም ተሾመም ህወሓት ትጥቅ እንዳይፈታ አድርገናል ያለው አብይ አህመድ ለአውሮፓ ህብረት የጻፈውን ደብዳቤ የሚያረጋግጥ ውሳኔ ነው። ከዛ አልፈን ደግሞ እንደውም ተጨማሪ መሳሪያ ሰጥተናቸዋል ያለበት ምክንያት ከነ ብርሃኑ ጁላ ሜዳሊያ የተሸለመ ከነ ብርሃኑ ጁላ ጋር የሚተሻሽና በአደግዳጊነቱ ስርዓቱን እያገለገለ ፋኖን ሌላውን ኃይል ጥቀርሻ ሲቀባ የሚውል ሰውዬ የሚያቀርባቸው መረጃዎች አገዛዙ ምን ሲያደርግ እንደነበረ በጓዳ ምን ሲሰሩ እንደነበረ የሚያሳይ ካልሆነ በስተቀር ማንንም ለመከላከል ብለን እንዲህ አይነቱን መረጃ ማጣጣሉ ተገቢ አይመስለኝም። ምክንያቱም ትላንትም ሲደረግ ነበር። ትላንት እኮ ሬዲዮ ጣቢያ ተቋቁመው ጋዜጣ ከፍተው እነ ይፍቲን የሚባል እነ ሚሚ ስብሃቱ ያስተዳድሩት የነበረ፣ ሌሎችም እዛ አካባቢ የነበሩ በሀገር ውስጥም በውጭም የስርዓቱ ሰዎች ምን ሲያደርጉ እንደነበር ይታወቃል። እና አብይ ያንኑ ነው ያስቀጠሉት። ያው ስርዓቱ ይሄ ሁሉ ጠቅሞታል ያልጠቀመውም እንግዲህ ያው ቢቢሲም እኮ እያወጣ ያለው ሪፖርት ሀሰተኛ ዘመቻ፣ ደሞዝ የሚከፍላቸው ሰራተኞች ይህን ሁሉ ነገር እያደረጉ ከህገ ወጥ ግድያ ጀምሮ አስቀድሞ የሚገደሉ ሰዎችን፣ የተገደሉ ሰዎችን ተከትሎ የሚወሰዱ እርምጃዎችን ሌላ አቅጣጫ እንዲያዙ የሚያደርጉበት እንቅስቃሴ አለና አንዳንድ ጊዜ ስርዓቱ ምን እንደሚያስብ፣ ምን እንደሚናገርና ቀጣይ የሚያስረው የሚገለው ማንን እንደሆነ የሚያሳዩ ምልክቶች በራሱ የስርዓቱ አፍ በኩል ይነገራሉና በአንድ በኩል ነገሮችን ከዛ አኳያ ማየት ይገባል። ምናልባት በአንድ ወገን ህወሓት አብይ አስታጠቀው ብሎ ለማመን አለመፈለግ የራስ ጉዳይ ነው። ነገር ግን ህወሓት ትጥቅ ላለማስፈታት ወስኛለሁ፣ አማራ ላይ ጦርነት አድርጌያለሁና እርዱኝ ብሎ እኮ ለአውሮፓ ህብረት የጻፈው ደብዳቤ ወጥቷል። አብይም የአብይም ሰዎች ያንን አላስተባበሉም እና አንዳንዴ ነገሮችን ሰፋ አድርጎ ማየት አይገባም የሚል ነው። ሰፋ ያለ ውይይት ያደረግነው። ምናልባት ጦርነት አንፈልግም ጦርነት አንፈልግም ስለሆነ አሁንም የትግራይ ህዝብ እየተለመነ ነው። ህወሓት በተጨማሪ የተሳሳተ ስሌት አሁን በራያ የሚያደርገውንም ነገር ወደፊት በወልቃይት የሚያደርገውም ነገር እንግዲህ ውጤቱን አብረን የምናየው ነው። አሁን የራያውንም በዚሁ እብደት እንቀጥላለን ካሉ የሚመጣውን ውጤት የሚታይ ነው። ዞሮ ዞሮ ግን የትግራይ ህዝብ ይሄ ጦርነት እንደማያስፈልገው በተደጋጋሚ የሚናገሩ ሰዎች ወደ ልቦናቸው እንዲመለሱ መምከር መገሰጥ አይገባም የሚለውን እንደው እንደ ማጠቃለያ ተብሎ በማጠቃለያ ማጠቃለያ እንዳይሆን በዚሁ እናጠቃለሁ።
ያ ግን የተሳሳተ ማጠቃለያ በእኔ በኩል ማለት ነው፣ በእኔ አስተያየት እንዳይሆን አሁን ያነሳቸው ነገሮች ጥንቃቄ ያልኩት አንደኛ ነገር እኔ እኮ አንተም ራስህ መልሰዋል፣ ግን መልሰህ ደግሞ እንደገና ቢሆንም የሚፈልጋቸውን ነገሮች በእነስዩም አይነት ሰዎች ስለሚያወጣ ማጣጣል አያስፈልግም ያልከው ማጣጣል ነው እንጂ ያለብን እንደዚህ አይነት ሰዎችን አንደኛ የምንሰማቸው ነገሮች የፖለቲካ ስትራቴጂ ነው። የአገዛዙ የፖለቲካ ስትራቴጂ ምንድን ነው? የአገዛዙ የፖለቲካ ስትራቴጂ መከፋፈል ነው። ይሄንን ለመከፋፈል የሚሆን መረጃ እያሾለኩ ይሄን አቀብሉ ሲባሉ ሲሰጡን እነ ስዩም ተሾመ እንዲህ ብለዋል፣ እነ ሲሳይ አጌና እንዲህ ብለዋል ብለን ይሄ ከሆነ ደግሞ ትክክል ነው ብለን የምናስብ ከሆነ I think ትክክል አይመስለኝም አቶ ሀብታሙ፣ በጣም ከይቅርታ ጋር። ምክንያቱም እኔ
ትክክል ነው ማለቴ ሳይሆን እንግዲህ ስማቸው ማጥፋት የሚፈልጉትን ሆን ብለው ስማቸውን ያጠፋሉ። አዎ፣ በዛው ልክ ደግሞ ከዚህ ቀደም ይደረጋል። ታምራት ላይኔን ከማሰራቸው በፊት የራሳቸው የፓርቲው ጋዜጣ ላይ በአሽሙር ይሰድቡት ነበረ። አንድ ሁለት ሳምንት ይመስለኛል የተወሰነ ቀን ሲቀር ብቻ መዝለፍ ጀምረው ነበረ። ያን አስከትለው አንድ ሰው ይገነደሳል ተባለ። ውስጥ ውስጡን የሚያወሯቸው እንደዚህ ፓርቲው ባህሪው ነው። እነዚህም የዛው የነሱ አደግዳጊና አዳጊ ስለሆኑ እና አብይም ተመሳሳይ ነገር ነው እያደረጉ ያሉት። እነ ሀጫሉን ሁንዴሳ
መልእክት እኮ እንደነዚህ አይነት ተላላኪዎችንና ቅጥረኞችን፣ የሚዲያ ቅጥረኞችን እንደ ሰው አድርገን እንደ መረጃ source አድርገን አንጠቀምባቸው ነው የኔ አባባል። አንደኛ ነገር ራሱ መረጃው ትክክል ስለመሆኑ እንደማይሆን 90-80% እንደዛ ነው። የስትራቴጂ እና የእኛን ለመከፋፈል attention አጀንዳ ለመስጠት የሚጠቀሙባቸው ስለሆነ ጊዜያችንን ከነሱ ጋር እነሱን quote በማድረግ የእነሱም ደግሞ ትክክል ሊሆን ይችላል ብለን ማሰብ አያስፈልግም። የመረጃ የሚወጡ ነገሮች መናቅ አያስፈልግም። በራሳችን የውስጥ መስመር ማጣራት ይቻላል። ከዛ በተረፈ ግን አብይ ህወሓትን አስታጥቆ ነበር ብሎ ስዩም ተሾመ ስለተናገረ አይ ይሄ እኮ ይሄን የሚያረጋግጡ ብዙ ነገሮች አሉ ብሎ ማሰብም እኔ ትክክል አይመስለኝም። ምክንያቱም ተጋብዘው አማራን ለመውጋት ተጋብዘው ፈቃደኛ ለመሆናቸው ነው ያለኝ መረጃ። እኔ ያንን ደግሞ በ positive ማሰቡ ነው የሚጠቅመን ለእነሱም ለእኛም እንጂ ከዛ በተረፈ ነገሩን እርግጠኛ ባልሆንበት ሁኔታ ላይ ይህን ስናስብ እንጂ እሱ ግብዣም አድርጎላቸዋል እኮ። ግብዣው ኤርትራንም ለመውረር ነበረ፣ አማራንም ትጥቅ ለማስፈታትና ለመውረር ነበረ። ከዛ በኋላ የምትፈልጉትን ሰጣ። ግን ያም ቢሆን እነሱም መገንዘብ ያለባቸው በመገንዘባቸውም ያልተባበሩት ይመስለኛል። አብይ አህመድ ተራ በተራ አሁንም ትግራይንም አማራንም ኤርትራንም እሱ የሰሜኑ ነው የሚሏቸው። ይህን ማህበረሰብ ጠንካራ እስከሆነ ድረስ እነሱ የሚያሰቡት ፕሮጀክት ተግባራዊ እንደማይሆን ስለሚያውቅ እና ይሄን ደምድመው ገምግመው የጨረሱት ጉዳይ ስለሆነ እነዚህ ሶስት ህዝቦች ኤርትራ ምንም እንኳን የኢትዮጵያ አካልም ባይሆን በታሪካዊ እና በጉርብትና ይሁን በታሪካዊ ግንኙነቱ ምክንያት አደጋ ተደርጎ የሚታይ ስለሆነ እነዚህ ኃይሎች ለአብይ አህመድ ፕሮጀክት ስጋቶች ናቸው እና ሶስቱንም ተራ በተራ ከማጥፋት የሚቆጠብ አይደለም። የወጡ ሰነዶች የሚያሳዩት አዳማ ተሰብስበው የሚወሰኑት እና የገመገሙት የኦሮሞ ብልጽግናዎች ይህንን ነው እና ይህን አንርሳ። እኔ አንዳንድ ጊዜ ይኸውልህ መሰለ አቶ ሀብታሙ እንትኑን አናስፋው ነው። እኔ ጥርጣሬውን እናድምጠው፣ መረጃውን እናጥራው ነው ወይ ብለንም እንበል፣ በተግባር ምን እየሆነ እንደሆነ ደግሞ እናጥና እንጂ የነሱ የሰጡንን አጀንዳ ተቀብለን እኛም አጀንዳ ተቀባዮች ከሆን የነሱን ዓላማ እንትን ሳንል እንዳናራግብ ነው እኔ ስጋቴና ይሄ በተለይ ደግሞ አሁን በዚህ በ fake ስምም እየገቡ የሚጽፏቸውና በዘመቻ መልክ የጀመሯቸው ነገሮች እንዲህ አይነት ነገሮችን በተለይ social media ተጠቃሚው በጣም እየበዛ ስለሄደ በዚህ ምክንያት የተለያየ መረጃ በተለያየ source bombard ስለሚያደርጉንና አብዛኛው ደግሞ ውሸት እርስ በርሳችን የሚያጠራጥረን የሚከፋፍለን ስለሆነ ጥንቃቄ እንድናደርግ ነው። እና እኔ ብዙ attention አለመስጠት ነው። እኔ አሁን እንደዚህ አይነት ሚዲያዎችን አላዳምጥም። የእኛ ሚዲያዎች ሲናገሩ አንዳንድ ጊዜ እሰማለሁኝ። ስዩም ተሾመ እንዲህ አለ፣ ሲሳይ አጌና ይሄን አለ፣ ወይም somebody የእነሱ mouthpiece ፋና ሬዲዮ ወይም ይሄን አለ ብለን እነሱን quote ማድረግ አስፈላጊ አይመስለኝም። በራሳችን መንገድ እናጥራ፣ ግንኙነቱን ወደ positive እንቀይረው። ሌላውን የጎንዮሽ የምናደርጋቸውን ነገሮች በሙሉ ወገንን በመጨመር ደጋፊን በማብዛት አገዛዙን ደግሞ ለብቻው ነጥሎ በማስቀረት ላይ ስትራቴጂ አድርገን ብንሰራ ውጤታማ እንሆናለን የሚል ከድሮ ጀምሮ እምነት ስላለኝ ነው። እና መለስተኛ ቅራኔዎች አሉ። ከብዙ ኃይሎች ጋር ከፍተኛ ቅራኔ አለ። አማራ ከብዙ ኃይሎች ጋር የተለያዩ ውስብስብ የሆኑ በተሳሳቱ ትርክቶች ላይ የተፈጠረ ቅራኔ አለ፣ ጥላቻ አለ። ይገባኛል። እሱ ሳይገባኝ ቀርቶ አይደለም። ነገር ግን እነዚህ በአሁኑ ሰዓት መለስተኛ ቅራኔ አድርገን እንውሰዳቸውና ከዚህ ሁሉ የገዘፈው የሁሉም የሀገራችንም የሕዝባችንም የህልውና አደጋ ላይ በሆነው ላይ ርብርብ እናድርግ ወደሚለው ለመውሰድ ነው እኔ ብዙ ጊዜ ግፊት ማደርገው እንጂ ያሉትን ቅራኔዎች፣ ልዩነቶች፣ ጥላቻዎች ረስቼ አይደለም፣ የሉም ብዬም ክጃቸውም አይደለም። እና አሁንም እነዚህ የሚዲያዎች ሚና እኔም በዛ ነው የማየው። እንደ ሰው ከቆጠርናቸውና እንደ መረጃ source ከተጠቀምናቸው ይበልጥ የማወናበዱን ስራ ይቀጥሉታል። እና ስንቱ ሰው ነው ደግሞ ነገሮችን መረጃ አጥርቶ ከዛ በኋላ ግርዱን ከምርቱ ለይቶ እውነተኛውን አውቆ የህሊና ፍርድ የሚሰጠው ስትል አብዛኛው ሰው ጊዜውም የለውም። ብዙ ሰርቶ የሚኖር ህዝብ ነው። የተወሰነ ጊዜ ነው ያለ አንተ ሚዲያዎችን ለመከታተል። ስለዚህ በዛች ጊዜ ውስጥ አጥርተህና አንጓለህ የህሊና ፍርድ ለመስጠት የሚያስችል ውሳኔ ላይ ለመድረስ ሁሉም ሰው እኩል ጊዜና ሁኔታዎች opportunity ዎች አሉት ብለን ማሰብ ያለብን አይመስለኝም። እና እነዚህን ይልቅስ አመኔታ የሌላቸው ቅጥረኞች የተገዙ የስርዓቱ አገልጋዮች ባንዳዎች መሆናቸውን አውቆ መጠየፍ ነው። እንዲያውም እነሱን መከተልም አያስፈልግም። እነሱን በተከተልካቸው ቁጥር እኮ የሚዲያ mogul እየሆኑ እያደጉ ነው የሚሄዱት። እና እንኳን እና እነሱ በዚህ የፋኖ ደጋፊ መስለው ተረት ተረት የሚያወሩ እየፈበረኩ አንዱን ከአንዱ ጋር እያገጫጩ አንዳንዴም የፋኖን መለያየት የሚሰብኩ ሚዲያዎችንም እኮ በተከተልናቸው ቁጥር የእነሱን rating እየጨመርን ግፉበት እያልን እንዲያውም የገቢ ምንጭ እየሆንናቸው ነው እኮ የምንሄደው። መለየት ያስፈልጋል። የትክክለኛው ሚዲያ እውነተኛ ሚዲያ የሆኑትን ለይቶ ማዳመጥ ይጠይቃል። የሚሰማውን ወሬ ሁሉ ማመን አያስፈልግም። አጥርተን መስማት እንድንችል ነው እኔ እንጂ መረጃ መናቂም አይደለም። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያው እንደተባለው ነው። ያው ብዙ ጊዜ ሰዎቹ ጊዜ አብይ አህመድ አንዳንድ ንግግሮቹ ላይ ከዚህ ቀደም ይናገራቸው የነበሩትን በቅርቡ ሰዎችን ሰብስቦ ያንኑ ጥያቄ አጽፎ ሲያስመጣ ምን ያህል ነውር የማያውቅ፣ እኔ እዛ መንግስት ውስጥ ቆም ብለው የሚያስቡ ጤነኛ ሰዎች ሁሉ እንደሌሉ የሚታይ ነውና አሁን ምን ያህል ትተኛለህ ወይ፣ እንደዚህ ታደርጋለህ እያሉ የሚጠይቁት ሰዎች ሁሉ እሱ በተለያዩ መድረኮች ስለሱ የሚናገራቸውን ነገሮች መልሰው በጥያቄ መልክ ካድሬዎቹ ጽፈው እስከ ማቅረብ የደረሱበት፣ ያንን ደግሞ አይኑን በጨው አጥቦ እሱ እንደተጠየቀ አድርጎ መልስ ለመስጠት የሞከረበት እንቅስቃሴ እኔ እና አንዳንድ ጊዜ ስርዓቱን አካሄድ አሁን እዚህ መከላከያው የተባለው ገጽ ላይ በብር ስም የሚለቀልቀው የሚታየው የሚያደርጋቸው በሁለት በሶስተኛው ቀን ደግሞ ያንኑ ሲናገር የሚሰማበታል እና ዞሮ ዞሮ ስርዓቱ ግራ የተጋባ ስለሆነ አሁን ራያ ላይ የተፈጸመው ድርጊት በእርግጥ ከራያ ወረራ በፊት ይህን መረጃ እኮ እናውቃለን ስናገር የነበራቸው ነገሮች ጉዳዮች አሉ። በአደባባይ የታየ ነው። ህወሓት ትጥቅ እንዳይፈታ አብይ አህመድ የወሰዳቸው እርምጃዎች አሉ። እነዛ ሁሉ ነገሮች እንዳሉ፣ ነገር ግን የራያ ወረራን ተከትሎ ደግሞ የመጣው ይሄ መረጃ አብሮ የሚገናኙ ነገሮችን አብሮ ማገናኘት ማየትና ያንን በአግባቡ መተንተን ይገባል። ዞሮ ዞሮ ጦርነት አያስፈልግም ከሆነ አያስፈልግም ነው። ራያንም ሆነ ወልቃይትን ለመውረር የሚካሄደው ከዚህ በኋላ ተጨማሪ የትግራይ ወጣቶችን መገበር ካልሆነ በስተቀር ውጤቱን አብረን የምናየው ይሆናል። ነገር ግን ጦርነት አያስፈልግም ነው። ጦርነት አያስፈልግም ከሆነ መተኮስ አይገባም ነው። ከተተኮሰ በኋላ ደግሞ ስለ ጦርነት አልፈልግም ቅስቀሳ ዞሮ ዞሮ ውጤት አያመጣም። የሚሞት ሰው ራሱን መከላከል አለበት። ያን ተከትሎ የሚመጣው ነገሩ ይሰፋል ነው። ይህንን በአግባቡ ማየት ይገባል። ሰፋ ያለ ውይይትን ያደረግነው። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ሻለቃ አጥናፉ ለሰጠህን ጊዜ ከልብ ነው የማመሰግነው።
እኔም አመሰግናለሁ አቶ ሀብታሙ። እንግዲህ እንዲህ አይነት ውይይቶች ይቀጥሉ፣ ሌሎችንም ማወያየቱ ማለት ነው። እኔም ብቻ ሳይሆን አንዳንድ ጊዜ ሁለት የተለያየ ምናልባትም ተቃራኒም ባይሆን የተለያየ አመለካከት እና አስተሳሰብ ያላቸው ሰዎች አንድ ላይ መነጋገርም እኮ እንችላለን። ምንም ችግር የለውም። ይሄ ለሕዝባችን ይሆናል የምንለውን ነገር ነው የምንነጋገረው። እዛ በተረፈ የ conspiracy theory የሚያስፈልገው ነገር አይደለም። ሰዎች አንድ አይነት አቋም አይኖረንም፣ ኖሮንም አያውቅም። ግን በተለያየ ደረጃ ይዘገያል እያንዳንዱ አስተሳሰብ ወደ አንድ ለመምጣት። ይሄ ባለፈውም ታሪክ ያየነው ነው እና normal መሆኑን አውቀን ከነቀፌታ ይልቅ በዚህ ጉዳይ ላይ አይ እስቲ የተለየ አስተሳሰብ አለኝ የሚልም ሰው መነጋገር ይቻላል እና እኔ ለ debate ለንግግር ሁልጊዜም ክፍት ነኝ። ለሰጠኝ እድል በጣም አመሰግናለሁ።
ከልብ አመሰግናለሁ። መልካም ጊዜ።
እሺ፣ አመሰግናለሁ። እንደገና።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።